ምንጊዜም ሚዲያ።
የምንጊዜም ሚዲያ ከንጹሐን፣ ከህሊና እስረኞች፣ በአጠቃላይ በማንነታቸው ከሚጠቁ አካላት ጎን ቆሞ ድምፅ ያለመሰልቸት ስለሚያሰማ ከልብ አመሰግናለሁ። በፓርቲም በትብብሩም ስም አመሰግናለሁ። የበለጠ በርቱ፣ ተጠናከሩ ማለት እፈልጋለሁ። እንደነዚህ አይነት ሚዲያዎችንም ማገዝ አስፈላጊ ነው።
ምንጊዜም ሚዲያ።
ዛሬ ትልቅ ስራ እኮ ነው የሰራሽው። ላመሰግንሽ እወዳለሁ። ምክንያቱም እኛ ተገናኝተን አናውቅም። አጓ በርቀት ያቀኛል፣ እኔ አጓን በርቀት አውቃለሁ። እንደውም አሁን እዚህ ስንታይ ሰላም አልተባባልንም ነበር አይደል? የሆነ በውስጣችን የሆነ ነገር ስላለ አሁን ዛሬ ተነጋግረናል አይደለ? የሆነ ነገር ይፍቃል። ሰው ሲነጋገር በውስጥ ያለው ነገር ቀስ በቀስ እየፋቀ ይሄዳል እና ይህ መድረክ መዘጋጀቱ በጣም ትልቅ ነገር ነው ለማለት ስለፈለግኩት ነው።
ምንጊዜም ሚዲያ በተቻለን ሁሉ የሁሉም ኢትዮጵያዊ ድምፅ የመሆን ጥረታችን ይቀጥላል። በተሻለ ለመቀጠል ድጋፋችሁ ያሻናል። 703 475 6309 የ Zelle ና Cash App ድጋፍዎትን፣ ሀሳብና አስተያየትዎትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም@gmail.com የኢሜይል አድራሻችን ሲሆን የ GoFundMe link ኡን ጨምሮ ሌሎች የማገዣ መንገዶችን በቪዲዮ ላይ በተያያዘው QR code እንዲሁም በዩቲዩብ አስተያየት መስጫ፣ በትዊተርና የፌስቡክ ገጾቻችን ያገኙታል። ስለሚያደርጉልን እገዛ ከወዲሁ እናመሰግናለን። ምንጊዜም ኢትዮጵያ።
ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ በየሳምንቱ ሐሙስ ወደ እናንተ የሚደርሰው መስተዋት የተሰኘው ዝግጅታችን ጀምሯል። የዛሬ መስተዋታችን ወደ ወልቂጤ ይወስደናል። እንደምታውቁት በወልቂጤ ሰሞኑን የለውጡን መንግስት ለመደገፍ በሚል የተዘጋጀ ህዝባዊ መድረክ ነበር። ይህ መድረክ ስለ ወቅታዊው የሀገራችን ሁኔታ፣ ትግልና ታጋዮች በተወሰነ ደረጃም ቢሆን የሚነግረንና የሚያስተምረን በርካታ ቁም ነገሮች አሉት። በእነዚህ ጉዳዮች ላይ ለመወያየት ድምፃዊና ከጉራጌ ህዝብ ጋር በተያያዙ የመብት ጥያቄዎች ጉልህ እንቅስቃሴ ሲያደርግ ብዙዎቻችሁ የምታውቁት መላኩ ቢረዳን ጋብዣለሁ። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። መላኩ፣ ግብዣዬን ተቀብለህ ስለተገኘ በጣም አመሰግናለሁ።
ርዕዮት፣ እኔም ከልቤ አመሰግናለሁ። ከረጅም ጊዜ በኋላ ነው የተገናኘ ነው። በጣም አመሰግናለሁ።
እሺ፣ በድጋሚ እያመሰገንኩ የጠቀስኩትን የወልቂጤን መድረክ ከሚያሳዩ ትዕይንቶች ውስጥ አንዱን አድምጠን እንመለስ።
ክቡር ጠቅላይ ሚኒስትር፣ የዛሬው ዕለት ለእኛ ለጉራጌ ሕዝብ ልዩና በጉጉት ስትጠበቅ የነበረች ቀን ናት። እንደሚታወቀው አምና የጉራጌን ሕዝብ አክብረው ለሁለተኛ ጊዜ ወደ ወልቂጤ በመጡበት ጊዜ በጉራጌ ስም የሚነግዱ የፖለቲካ ሴረኞች በፈጠሩት ችግር ተገቢው አቀባበል እንዳልተደረገሎት ይታወቃል። በሆነው ነገር መላው የጉራጌ ማህበረሰብ አዝኗል፣ ቆስሏል። ዳግም በሁኔታው ብዙ ነገሮችም ተምሮበታል። ይሄ ነገር ድጋሚ እንዳይከሰትም ለአንዴና ለመጨረሻ ጊዜ ዛሬ የምንቀብርበት ቀን ነው የሚሆነው። ይህ ክፉ ተግባር ከጉራጌ ባህል፣ ወግ፣ ታሪክ ያፈነገጠና የጉራጌን ሕዝብ የማይወክል ከመሆኑም በላይ እንግዳ አክባሪና ተራማጅ የሆነ ሕዝብ ያልተገባ ስም እንዲያገኝ አድርጎታል። ይህ መጥፎ ምዕራፍ ላይደገም ላይመለስ ዛሬ ተዘግቷል። በእርግጥ እርሶ ከኔ በላይ የጉራጌን ሕዝብ ማንነት እና ስነ ልቦና በደንብ ያውቁታል፣ ይረዱታልም። አንዳንዴም የሚወዱት ሰው ላይ ኩርፊያ ይኖራልና እርሶም በተከሰተው ነገር ቂም ሳይዙ ከሕዝቡ ጋር ዳግም መገናኘት እንደሚፈልጉ በተሰማ ጊዜ ሕዝቡ በጣም ደስ ተሰኝተዋል። ለዚህም ለታላቅነቶ፣ ሰው አክባሪነቶና ለይቅር ባይነት እጅግ አድርጌ አመሰግናለሁ። ያንንም ክፉ ሁኔታ ለመካስ እድል ስለሰጡን በድጋሚ በመላ ጉራጌ ሕዝብ ስም አክብሮቴን እገልጻለሁ።
መላኩ፣ ይህንን ጨምሮ እስኪ አጠቃላይ ትዕይንቱ ምን ስሜት እንደፈጠረብህ ግለጽልንና ወደ ውስን ወደሆኑ ጥያቄዎች ደግሞ አልፋለሁ። አጠቃላይ ስሜትህንና እይታህን አጋራንና።
በአጠቃላይ በዚህ በ5 ዓመቱ የስልጣን ዘመናቸው ጠቅላይ ሚኒስትር አብይ አህመድ ሶስት ጊዜ ወደ ጉራጌ ዞን ወልቂጤ ሄደዋል። ሶስት ጊዜ ሲሄዱ ሁለት ጊዜ ይቅርታ አስጠይቀው ነው የተመለሱት። በነገራችን ላይ አሁን ብዙ ሰው ያልተረዳው ነገር አሁን ይቅርታ የመጀመሪያ ነው የሚመስለው፣ ግን ወደኋላ ሄደው ማየት ይችላሉ ቪዲዮ። በእያንዳንዱ
እስኪ መለስ ብለህ አስታውሰው የመጀመሪያው ምን እንደነበረ።
የጉራጌ ወጣቶች ተሰብስባችሁ የቀቤና ወንድሞቻችሁን ጉልበት ስማችሁ ይቅር ተባባሉ፣ ዛሬውኑ እንደምታደርጉት ተስፋ አድርጋለሁ የሚል መልእክት አስተላለፉ። Okay፣ በወቅቱ በወንድምና ወንድም መካከል ሁለቱም አብሮ የሚኖር ህዝብ ስለሆነ ይቅርታው ያን ያህል ችግር ያለው አይደለም እና መቀበል አለብን ብለን በቃ እኔ በዛ ዙሪያ ላይ የተለየ ሀሳብ አልነበረኝም። ግን ይቅርታው ከልብ አይደለም። አሁን ለምሳሌ አንቺ አጠገብ ስሆን ይቅርታ ምለው እና ከሄድሽ በኋላ ያን ነገር ማልተገብረው ከሆነ ይቅርታው value ምንድን ነው? ያን አስብለው ከመጡ በኋላ በሁለቱ መካከል ቅራኔው እየባሰ እየባሰ እንጂ የተሻለ ነገር አላመጣም። So ይቅርታው ከልብ አልነበረም ማለት ነው። እንደው በቃ በል ስለተባለ ነው እዛ ጋር ያለው። በመሀል ሲሄዱ ደግሞ ወደ ሁለተኛው ዙር ሲሄዱ ከዛ በኋላ ነገሮች በጣም የከረሩበት ሰዓት ነው። በጣም የተወጠሩበት ሰዓት ነው። ማለት እንደው በወቅቱ ማስተላለፋቸው የነበሩ መልእክቶችን አብዛኛው ሰው ቅን ልቦና ያለው ሰው ካለ ወይም ማስተዋል የሚችል ሰው ካለ ገብቶ ማየት ይችላል። በጣም ስጋት ነበረኝ አደጋዎች ሊከሰቱ እንደሚችሉ፣ የምንሄድበት አካሄድ ትክክል አይደለም ይሄ ነገር፣ ምክንያቱም ሰውየው ቂመኛ ናቸው፣ so ነገ ዋጋ ያስከፍለናል። አሁን የ10ሩም ክልል ፕሬዚዳንቶች ይዘው የመጡት እኔ ጉራጌን መደገፍ፣ ማበረታታት፣ መርዳት እየፈለግኩኝ ግን እንደዚህ አይነት ነው ብለው እኛን ማሳጣት ስለሚፈልጉ ይህ አስበውበት የሚያደርጉት ነገር ስለሆነ እኛ ከሳቸው በተሻለ ሁኔታ ማሰብ ችለን እንግዶቹን በስነ ስርዓት እንቀበላቸው፣ ሀሳቦቻችን እዛው አዳራሽ ላይ እንሞግት፣ ያን ማድረግ አለብን የሚል አቋም ነበር። ግን ያው የኢትዮጵያ ፖለቲካ ልክ እንደ ቲክቶክ ነው። የሆነ group ይሰበሰብና እኔ የፈለግኩት ሀሳብ ትክክል አይደለም፣ በቃ እኔ የምፈልገው ይሄ ነው ካለ መላእክትም የሆነ ወይም ነብይም የሆነ አካል መልእክት ቢያመጣ ይሄ ነገር ይጠቅመናል ቢል ያ ሰው በጠላትነት ነው የሚፈረጀው። ነገር ግን ዋጋ ሲከፍሉበት ኦ ትላንት አልተረዳንም ነበርኩ ይቅርታ አይሉ። አሁንም ዋጋ በሚከፍሉበት ነገርም ትክክል ነን ብለው ነው የሚያስብ። ሰው በወቅቱ የነበረው ነገር ገብተሽ ካየሽ ርዕዮት በደንብ ይታይሻል። በቃ ይሄ ነገር እንደሚመጣ ነግሬያቸዋለሁ በደንብ አድርጌ ማለት ብቻዬንም በጣም ተሟግቻለሁ። በጣም የቻልኩትን አድርጌያለሁ። በሁለቱ ህዝቦች መካከል አብሮነት፣ ዘላቂነት በጣም ብዙ ነገር ያለ ስለሆነ እንደውም የአንደኛው የባህል ልብስ በመልበስ አብሮነታችን ይህን ያህል ነው፣ ይሄ መገፋፋት አይጠቅመንም። So ፖለቲከኞቹ የሚጠቀሙብን ይሄን ላረግልህ ነበረ እከሌ ይሄን ከለከለ፣ ለአንተ ደግሞ ይሄን ላረግልህ ነበረ እከሌ ይሄን ከለከለ አይነት እያረጉ እያጋጩን ስለሆነ የውስጥ ልዩነቶቻችን ከፈታን ከመንግስት ጋር ለመነጋገርም መብታችን ለማስከበርም አቅም ይኖረናል። ግዴላችን በዚህ ነገር እንሄድበት። አይ ጭራሽ በባንዳነት በጠላትነትም ብዙ ነገር አስፈርዷል። Okay አለፈ ያ። አሁን ወደ ሶስተኛ መጣ። ወደ ሶስተኛ ጉዟቸው መጣ። ሶስተኛ ጉዟቸው ስንመጣ ከወራት በፊት እንግዲህ ጠቅላይ ሚኒስትሩ እንደሚለውም የሆነ short memory የፈለገ ቢሆን እንግዲህ የወራት ጊዜ ውስጥ አንረሳው። ከ2 ወር ከ3 ወር በፊት ከፍተኛ ውድመት፣ ከፍተኛ ግጭት፣ ከፍተኛ አካል መጉደል፣ ከፍተኛ መፈናቀል ያስተናገደ ያ ውጥረት እንዳለ ነው። አሁንም ወደዚህ ከመግባቴ በፊት ግን ሁለተኛው ዙር ሲሄዱ በሁለቱ ህዝቦች መካከል የበለጠ አንድ የተፈጠረ ቅራኔ አለ። ለምሳሌ አንደኛው አካል ጠቅላይ ሚኒስትሩ ተቀብሎ አንደኛ ያልተቀበለ አይነት በማስመሰል የሆነ ክፍተት አለ። እንደው detail ባልገባበትም እሱ ነገር ላይ በመንግስት ደረጃ ስታዩ እንግዲህ የሚፈጥረው ነገር አስቢው። ከዛ ይሄን ብናደርገው እኮ ይሄን አናጣም ነበር ማለት ጀምሩ። ህዝቡንም ወደ ትውልዱን ወደ ማስፈራራት መጡ። Already ስህተት ተሰርቷል። ያንን እቀበለዋለሁ። እንግዶች መቀበል አለብን። ከእንግዶች ጋር ፊት ለፊት ነው የምንወያየው። እቤት አድሞ መቀመጡ የሚያስከፍል ዋጋ ስላለ፣ ምክንያቱም የስርዓቱ ባህሪ ይታወቃል። እኔ አብሬ የመጣሁት ነው። ለምሳሌ በልጅነት ውትድርና ገብቼ ኢህአዴግን አውቄው ከዛ ብልጽግና ሲመጣ እነማን እዛ ውስጥ እንዳሉበት፣ በጉራጌ ዞን የተለየ አመራር ከሰማይ የወረደ የለም። አዲስ ትውልድ የፈራ ወይም ደግሞ አዲስ ወጣት የታከለበት አይደለም። ሰው በወቅቱ እንደ በሆይ ሆይታ የሆነ ነገር ተጋርዶበት እንጂ የሆነ ጣውላ ቫርኒሽ ሲቀባ ጣውላነቱ እኮ አይለቅም፣ ውበት ይጨምራል እንጂ። ልክ እንደዛ ሆኖ የመጣ ስርዓት ነው። ሰው በወቅቱ ብዙ ነገር ተጋርዶበት ሰው አዲስ ተአምር የተፈጠረ መስሎታል። ያንንም ስለማውቀው ነበር ብዙ ጥንቃቄዎች ማድረግ ነው። ሶስተኛው ዙር ላይ ሲመጣ አሁን የሶስተኛው ትንሽ ከህሊና በላይ ነው። አሁን በኢትዮጵያ ፖለቲካ ውስጥ አብዛኛው ሰው መሳተፍ አይፈልግም። ምክንያቱም ፖለቲካው የመንግስትና የህዝብ መብት የማስከበር ሳይሆን ከህዝብ ጋር መታገል ሆነ። ከህዝብ ጋር የሚታገልን አካል ግራ ነው የሚገባሽ። የቱ ጋ ነው መርገጫው? እዚህ ጋር የቱ ጋ ነው ገብቼ የምታገለው ወይም ደግሞ የኔ ሀሳብ ማሰፍረው የቱ ጋ ነው እስክትይ ድረስ ግራ ይገባሽ። የሆነ አካል በጠቅላላ ይፈረጅና የኦሮሞ መንግስት ይባላል። የሆነ አካል በጠቅላላ ይፈረጅና ይህን አካል ወይም አማራው እንደዚህ ጠላት ነው ይባላል። ወይም የሆነ ጉራጌውን በጅምላ ይሰበሰብና ጉራጌው እንደዚሁ አጥፍቷል ይባላል። ትግራዩ በጅምላ ይሰበሰብና ትግራዩ በቃ በህወሓት ስር ጠላታችን ነው ተብሎ ይፈረጃል። ህዝባዊ ሆነ። በቃ ትግላችን አንዱ አካል ለማስደሰት አንዱ አካልን ለማስቀየም አይነት እየሆነ መጣ። ግራ የሚያጋባ ሆነ። ሶስተኛው ላይ ሲመጣ አሁን ሶስተኛው ጉዟቸው ላይ ትልቁ ከህሊና በላይ ያደረገው ምንድን ነው? በየትም ዓለም ላይ እኔ እንጃ አላውቅም። አሁን በጠቅላይ ሚኒስትር በሚመሩ ሀገራቶች ወይም በፕሬዚዳንት በሚመሩ ሀገራቶች በጣም አምባገነን የሆኑ ፕሬዚዳንቶች አሏቸው። በጣም ብዙ አምባገነን የሆኑ ጠቅላይ ሚኒስትሮች አስተላልፈዋል የሚባሉ አፍሪካ ሀገራቶች ይኖራሉ። ግን ህዝብን በጅምላ ሰብስቦ ይቅርታ ጠይቀኝ አምና ለሆነው ነገር የሚል ግን እኔ እንጃ በታሪክ ምናምን ገጥሞኝ አያውቅም። አሁን ወደ ንጉሰ ነገስት አልገባሁም። ንጉሰ ነገስት ሲሆን okay ለንጉሱ ስገዱ ሊባል ይችላል። ንጉሱን አክብሯቸው ሊባል ይችላል። ያ የጊዜ ሂደት ነው። በቃ በወቅቱ የነበረው የስልጣን ሂደት። አሁን ግን 21ኛው ክፍለ ዘመን በጣም ብዙ ነገሮች ተቀይረዋል። ብዙ ጠቅላይ ሚኒስትሮች እንግዲህ የኖቤል ተሸላሚ የሆኑ ሰላም አስከባሪ የሚባሉ ጠቅላይ ሚኒስትሮች በሳይክል እንኳን ራሳቸውን ከህዝብ ጋር እኩል አድርገው እኔ የህዝብ አገልጋይ ነኝ፣ እኔ ህዝቡን ምመራ ነኝ፣ ህዝቡ ደሞዝ ከፍሎኝ ነው እኔ እዚህ ጋር የምኖረው፣ ይህ ስልጣን የኔ ሳይሆን የህዝብ ነው ብለው በቃ በተግባር እያሳዩ ባለበት ሰዓት ህዝብን በሙሉ ሰብስቦ መላው የጉራጌ ህዝብ አምና ሲመጡ ባለመቀበሎት ይቅርታ ጠይቀናል። እርሶም የይቅር ባይነት ልብን አሳይተው ስለመጡ እናመሰግናለን። እርሶም ከልቦ ይቅር ብለውን ቂም እንዳይዙብንም አደራ እንላለን። ማለት አሁን እዛ ጋር የሚተላለፈው መልእክት ሰው ረጋ ብሎ ከሰሙ አንደኛ ቂመኛ ነው። Okay በቂሙ መወጣጫ ከምንሆን ይቅርታን ጠይቅ፣ እሺ፣ እሱም ሊያስኬድ ይችላል። Okay የቂም በቀለኝነቱም ሁኔታ እየታየ ነው። ግን ይቅር ባይኖት ጠቅላይ ሚኒስትሩ ህዝቡን ነው የሚመራው። በህዝቡ ደሞዝ፣ በህዝቡ ገቢና ወጪ፣ በህዝብና በህዝብ ታክሲ የሚኖር ነው። በቃ ማለት የሀገሪቱ ወታደር እኮ ህሊና ቢኖረን ነገሮችን ብናገናዝብ ዲሞክራሲው በደንብ ብንረዳው የሀገሪቱ እያንዳንዱ ነገር የሚያልፈው በህዝቡ ገቢ ነው። ህዝቡ በወቅቱ ቁስል ነበረው። Okay ትክክልም አይሁን ይሁንም አድማ አሳይቷል። ግን ከአመት በኋላ ይቅርታ ጠይቀኝ። Okay ይቅርታ ጠየቀ ህዝቡ። ዋናው ነገር ይቅርታ መጠየቁ አይደለም። ለምሳሌ ይቅርታ በመጠየቅ ምንም የሚጎዳው ነገር አይደለም። ነገ ግን የሚያመጣው ጉዳት አለ። እኔ አሁን ትልቁ ማየው የዛሬው ነው።
እሱ ጋር ሳንደርስ ራሱ መላኩ እንመጣበታለን።
Okay
እንደው ቀጥሎ የሚያመጣው ጉዳት በመጀመሪያ እዚች ጋር ራሱ ትንሽ እንሂድበት ብዬ ነው። ይቅርታን አንደኛ እንደ ህዝብ ተወካይ ሆነው ነው እንግዲህ ባለስልጣኑ ይቅርታ የመጠየቅ አንድምታ ያለው ንግግር የሚያደርጉት፣ እንክሳለን እንደዚህ እያሉ ያሉት እና የጉራጌ ህዝብ እያሉ፣ ይሄ እጅግ በጣም የሚያሳፍር ነገር ነው። አንደኛ እንደው መንግስት ሲያጠፋ ህዝብን ይቅርታ የመጠየቅ፣ እናሻሽላለን፣ ይሄን እንለውጣለን፣ እንደዚህ አይነት ነገር ነው የተለመደውም መሆን ያለበትም። ጠቅላይ ሚኒስትሩም ወደ ስልጣን ሲመጡም በዛ መንገድ መታለፍ ነበረበት ወይ? ያው እንዳልነበረ በወቅቱ አስተያየት ሰጥቼበታለሁ። ግን እኛ ነበርን አሸባሪዎቹ እንጂ አሸባሪ የተባሉት አይደሉም እንደዚህ ብለው ብቻ ይቅርታ ጠይቀው ነው ያው ሂደቱን ማልገዛውም ቢሆን ማለት ነው።
ስለዚህ እንዴት ነው አንድን ጠቅላይ ሚኒስትር ያ ሁሉ ህዝብ ይቅርታ ጠየቀ በሚባልበት ደረጃ የዛ ህዝብ ተወካይ ነን ያሉ ባለስልጣናት እንደዚህ አይነት አሳፋሪ ነገር የሚያደርጉት? አንደኛ ይህንን የሚሰሙ ታዳጊ ወጣቶችም ሊኖሩ ይችላሉ እና ልክ እንደሆነ ነገር ተደርጎ የመቆጠር አይነት ነገር ሊኖረው ይችላል። በእርግጥ የሚያስከትለው ወደፊት ብለህ የመጣኸው አለ፣ አንዱም እሱ ሊሆን ይችላል ብዬ አስባለሁ። እንሄድበታለን። ልክ አለመሆኑን በመጀመሪያ ደረጃ መቃወም መብት መሆኑን ቅድም የጠቀስከው ነገር ነበር። እኔም አይቻለሁ social media ላይ ሲያስወግዝ ባንዳ ሲያስብል የነበሩ ነገሮች ውስጥ አንደኛው አይ ይሄ ነገር በኋላ ሊገዳን ይችላል፣ ጥንቃቄ መደረግ አለበት በሚል ተገኝተን ሀሳባችንን ማንጸባረቅ ነው እንጂ ያለብን ይሄ ቤት ውስጥ መቀመጥ አድማ የተባለውን አምና ሲሄዱ ጠቅላይ ሚኒስትሩ የተደረገውን እሱን እንዳይሆን ስትናገር እንደነበረ አስታውሳለሁኝ። ግን ያንን አስልተህ እንዳይጎዳ ህዝቡ የሚጠቀመው ይሄ ቢሆን ነው በሚል ነው እንጂ ኃጢአት ስለሆነ አይደለም። ከሰላማዊ ትግል መንገዶች ውስጥ አንዱ ነው እና እሱን ራሱ ነው ልክ ያልሆነ ነገር የሆነ ጥፋት ወንጀል እንደተሰራ አድርጎ የመሳል አይነት ነገር ያለው እና ከዛ ጀምሮ ልክ አለመሆኑን አስምረንበት እንሂድ። ነገሩ በመጀመሪያ ደረጃ አንድን ጠቅላይ ሚኒስትር ያ ሁሉ ህዝብ ይቅርታ መጠየቅ ጠየቀ መባሉ ትልቅ ችግር ሆኖ እያለ ምክንያቱ ራሱ ጥፋት ያልሆነ ምክንያት መሆኑ ደግሞ ሌላው ጉዳይ መሆኑን እና የሚያስከትላቸው ያልከው አለ ለወደፊቱም እሱን ደግሞ ሂድበት።
የሚያስከትላቸው ላይ ከመግባቴ በፊት አሁን አንዳንዴ የተበደልነው ወይም ደግሞ እኛ ላይ የደረሰው ነገር ስንናገር ሚዲያው ላይ ራሳችንን ለማጽዳት የመጣን አይነት እንዳይመስል ነው ብዙ ነገር ሸፋፍኝ የማልፋቸው። በወቅቱ ሪዮት በቃ እኔ ሁሉም ፖለቲከኛ ሆኖ የዛ አካባቢ በቃ የመጀመሪያ እንደ ጠላት እንድፈረጅ ነው የፈለጉት። ምክንያቱም የኔ ሀሳብ በወቅቱ እኮ ትክክል መሆኑን እኮ ያውቃሉ። ግን ከኛ ተቃራኒ ለምን ሆነ? በቃ ለምን እኛ የምንፈልገውን አላደረግም? እኔ ደግሞ እንደዛም አድርጌ አይደለም የመጣሁት። እስከዛሬ ድረስ ነገ የሚሆነውን ነገር ላይ ነው የምጨነቀው እንጂ ዛሬ ሆይ ሆይታው አይደለም። ካየሽ ያለፉት 4 ዓመት ከጠቅላይ ሚኒስትሩ ጋር በተገናኘ በጣም ብዙ ነገሮችን ማንም ሰው ገብቶ ያይታል። ሊመጣ የሚችለውን አደጋ እንደ ህዝብም የምንሄድበት አካሄድም ተዉ፣ ነቢይ የሚባል ነገር የለም፣ ከፈጣሪ ጋር ሁላ ታጋጩናላችሁ። የፈጣሪ ቁጣ በጣም ችግር ውስጥ ይከተናል። በቃ የሰው ልጅ ሰው ነው። በጊዜ ሂደት እንገመግማለን፣ እናያለን። እስኪ ታገሱ፣ ጥሩ ይሁን መጥፎ እናየዋለን። የሚሰሩትን መልካም ነገር ታበረታታላችሁ፣ ስህተት ካለ ትነቅፋላችሁ። ግን ሙሉ በሙሉ እንደዚህ አይነት ድጋፍ ነገ ለመወቃቀስም ራሱ አያመችም። ተው። በወቅቱ እንግዲህ የህወሓት ተላላኪ ጁንታው ምን ማልባለው ነገር ነበር። Okay አለፈ። እሱ ነው። የትግራይ ጦርነት ወቅት የነበረውን ታውቂዋለሽ፣ ተገናኝተን ነበር። ጦርነቱ መጨረሻ ጉዳቱ የሚያመጣው ነገር ግን እንደዛም እየሆነ ግን ይሄ ሰው እኮ አስቀይመነዋል፣ ትክክል ነበረ ሊሉ ግን አይፈልጉም ማናቸውንም ማለት። አሁን ይቺ ነገር ይቅርታዋ እውነት ይቅርታ የሚያስፈልግ ከሆነ ጠቅላይ ሚኒስትሩ ወይም ደግሞ ጠቅላይ ሚኒስትሩ በይቅርታ የሚያምኑ ከሆነ እንግዲህ በመቶ ሺህ ቤቶች የማገዱትን ህወሓትም ብልጽግና በመቶ ሺህ ቤቶች የማገዱትን ንጹሐን፣ ያወደሙትን ንብረት፣ ያወደሙትን ቅርስ፣ ስንት ህፃናቶችን፣ ስንት ነገር የሀገር ሀብት አባክነዋል በትግራይና በፌዴራሉ ጦርነት። ለትግራይ ህዝብ ይቅርታ ይጠየቃል? ለኢትዮጵያ ህዝብ ይቅርታ ይጠየቃል? ከሁለት አንዱ የጠየቃል? የለም። በቃ already አለፈ። ስህተት ነው። በቃ ተነጋግረንበት እናስተካክለዋለን። አለፈ። ይቅርታ መጠየቅ ካለበት ጠቅላይ ሚኒስትሩ ውሃ ለመቅዳት ብለው የወጡ ወልቂጤ ላይ እንግዲህ በሰማ ነው፣ እኔ በቦታ የለሁም። እዛ ጋር የነበረው ነገር ትክክል ነው ትክክል አይደለም የሚለውን ነገር ለብቻው ብናየውም እንደው እንደ ጠቅላላ ሲታይ ጀረኪና ይዞ ውሃ ሊቀዳ የተሰለፈን ህዝብ ተገሏል። በወቅቱ ተተኩሶበታል። ለዛ ይቅርታ የጠየቀ አመራር አለ? ለዛ ይቅርታ ያለ አለ? ከነዚህ ሁላ በተለየ ሁኔታ ሄዶ ግን ጉራጌ ይቅርታ ጠይቅ፣ ይቅርታ ከጠየቅ ይህን ታገኛለህ፣ ይቅርታ ካልጠየቅ ይህን ታጣለህ አይነት ከአመራሮች ጋር ያለው የማስፈራሪያ አይነት እንጂ ዝም ብለሽ ስታስቢው ጉራጌ አሁን የትኛው በደሉ ነው ይቅርታ ሊያስጠይቀው ይችላል? በታሪክ ጉራጌ መሳሪያ አንስቶ መንግስትን ለመጣልም ይሁን ሀገር ለመጉዳትም ይሁን ሌላውን ለማጥቃትም ይሁን የሚያልምም ያደረገውም ነገር የለም። በምን ሂሳብ ነው ይቅርታ የሚጠይቀው? እንደው ማለት ይቅርታ አሁን ለምሳሌ እኔ እኮ ወጥቼ ይቅርታ መጠየቅ እችላለሁ፣ ግን ስህተቱን ይቅርታ ያስጠይቃሉ። ይቅርታ value ይኖረዋል። አንዳንድ ይቅርታ መጠየቅሽ እኮ አይደለም ይቅርታው ራሱ direct አዎ።
አንደኛ ጥፋት ነው ወይ? መጀመሪያ እንደው አንድ ሰውን ህዝብ መጠየቁ የሚለው ጋር እንኳን ሳንሄድ እንደው ጥፋት ነው ወይ? ቤት ውስጥ መቀመጥ አልቀበልም ማለት ጥፋት ነው ወይ?
አሁን ይሄ የክብር የዝና ጉዳይ ነው። በቃ የኔን ክብር በሚመጥን መልኩ አልሆንክምና ይቅርታ ጠይቀኝ። ይሄ ራሱ እኮ ራሳቸው ሊያፍሩበት ይገባል። አሁን እኔ እንደው በቃ ትክክል ካልሆንኩ እስኪ የብልጽግና
ምናልባት እሳቸው የሆኑ ያለህ መረጃ ምን ይመስላል? አንዳንድ ጊዜ እንደው አገዛዞች ወይንም ደግሞ የተለያዩ ባለስልጣናት ከሚፈልጉት በላይ የሚሄዱ ካድሬዎችም አሉ። እና አንዳንዴ ጠቅላይ ሚኒስትሩ ይሆን ወይስ ራሳቸው የካድሬዎቹ የባለስልጣናቱ ይሆን ወይ የሚል ጥያቄ አለኝ። ያም ቢሆን ግን ቁጭ ብለው መቀበል አመሰግናለሁ አይነት ምልክት እየሰጡ መቀበል አለባቸው ወይ? ልክ አይደለም ማለት የለባቸውም ወይ የሚለው እንደተጠበቀ ሆኖ።
ረጅም ዓመት በጣም የማከብርሽ የምወድሽ እህቴ ነሽ። በጣም ነገሮችን የምታይበት angle ይመቸኛል። እኔ በጣም ዝም ብለሽ አሁን ከነገሮች ሁኔታ እንድታይ፣ አሁን እዛ ጋር የጉራጌ ሕዝብ ይቅርታ ጠይቆታል ሲባል እሳቸው ሲያሳዩት የነበረው facial expression፣ የ body language የምንለው ነገር እስኪ ዝም ብለሽ እኔ እንደዚህ አይነት ነኝ አይነት፣ አሁን እኛ ነጠላ ዜማ ስንለቅ የመጀመሪያ ሲጀማምረን እንደዛ ያደርገናል። ልክ እንደዛ አይነት ነው። ዝም ብለሽ እዩ። አሁን አንዳንዴ እኮ ይቅርታ ስትጠየቂ ራሱ እኮ የሆነ የሚሰብርሽ ነገር አለ አይደል? ይቅርታ መጠየቅ ራሱ መበደል ብቻ ሳይሆን ተበድለሽም ይቅርታ ስትጠይቂ የሆነ የሚፈጥረው ነገር አለ። እኔ ያው እሱን ራሱ ይየው ህዝቡ። እዛ ጋር ግን አሁን ከጠየቅሽኝ ጥያቄ አንጻር ሳረሳው የሆነ ነገር ላብራራልሽ። የዞኑ አመራርም ከዚህ ቀደም ዞኑን የመርቼው ቢሆን ኖሮ የዛኔ አድማ የሚያደርግ ሰው አልነበረም አይነት power ኡን ለማሳየት ነው ንግግሩ ካየሽው። በቃ ማለት ከዚህ በኋላ አይደገምም፣ እኔ አሁን powerful ነኝ አይነት ነው ማስተላለፍ የፈለገው።
እንክሳለን።
ጠቅላይ ሚኒስትሩ ጋር ደግሞ ስትሄጂ እውነት ይቅርታ ቢባሉ እሱ ራሱ ይቅርታው ማለት ማን ነበረ? No, no፣ እናንተ ጋር አይደለም ይቅርታ መጠየቅ አለባችሁ፣ እኔ ነኝ እናንተ አገልጋይ፣ እኔ ነኝ ይቅርታ ልጠይቃችሁ ይገባል የሚለው ምላሽ ከእነሱ መምጣት የነበረበት። እሳቸው ግን ሲስቁ ነበር ዘና ብለው አዎ ይገባኛል አይነት ማለት። ይሄ ግን ነውር ነው። እዚች ጋር ያለችውን ይቅርታ አይደለም ሪዮት ማየት ያለብን፣ ነገ የሚያመጣው አደጋ አለ። አሁን አብዛኛው ያላየው ይቅርታ መጠየቅ በዚህ ሚዲያ ላይ በተላለፈው ነገር እኔና አንቺ ይቅርታ ስንል ነገ ደግሞ በዚህ ሚዲያ ላይ በሚተላለፈው ነገር risk ኡ እንወስዳለን። ምንም አይነት ስህተት ቢሰራ ይህን risk እንወስዳለን። ወደ risk ም እየገባ ጭምር ነው። አንዳንዴ መብትና ግዴታ የሚነጣጠሉ ነገሮች አሉ። ይቅርታና ተጠያቂነት የሚነጣጠሉ ነገሮች አሉ። ለምሳሌ በዚህ ጉዳይ ላይ ይቅርታ ስል
ጥፋተኛ ነኝ እያልክ ነው።
ጥፋተኛ ነኝ፣ ነገ ደግሞ ሌላ ነገር ሲመጣ በጅምላ ደግሞ ለዛም ነገር ተጠያቂ ነኝ። ይቅርታ እኮ ቃል ኪዳን የሚሆንበት ጊዜ አለ። ሁለተኛ አልደግምም እንደዚህ አይነት ነገር፣ እኔ ይቅርታ ስል በዛ ስህተት ውስጥ አልመለስበትም ነው። So ነገ የሆነ ነገር ሲመጣ ደግሞ እንደ ጉራጌ ይሄን ነገር አጥፍታችኋልና ኃላፊነቱ ውሰዱ ይመጣል። አሁን እኮ የምናያቸው ትርክቶች እኮ የሆነ መሪ ወይም የሆነ ንጉስ የሆነ ነገር አጥፍቷል ከተባለ በጅምላው ያ ንጉስን የወለዱ ወይም የተወለደበት አካባቢ ወይም የዛ ንጉስ ብሔርም በጅምላ እንደ ጠላትነት የሚፈረጅበት ዘመን ላይ ነው ያለ ነው። የሆነ አካል አጠፋ ሲባል መላኩ ሚዲያ ላይ ወጥቶ የሆነ ነገር ሲናገር መላኩ አይደለም የሚተቸው፣ ጉራጌዎች እኮ ተብሎ ነው። የሆነ ስህተት በቃ በእኔ ላይ የሚታየው ነገር እንደ ህዝብ የሚፈረጀው። በዚህ ሁኔታ ላይ የጉራጌ ህዝብ ሙሉ ይቅርታ ጠይቋል ሲባል ነገ ደግሞ የሆነ ስህተት ሲመጣ መላ የጉራጌ ህዝብ ደግሞ ይሄ ስህተት ሰርቷል ወደሚለው እንመጣለን። ይሄ ነገር በጣም አደጋ ነው። ሁለተኛ ሪዮት፣ ትልቁ ነገር አሁን የዚህ ነገር ትልቁ target የቱ ጋር መሰለሽ? አሁን ይቅርታው ምኑ ምኑ እንደው ነገሮችን ለማብራራት ነው። ዋናው target ኡ የቱ ጋር መሰለሽ? ጉራጌውን ይቅርታ እንዳስጠየቅኩት አይታችኋል። So ለመጪው ምርጫ ሌላውም ይቅርታ እንዲጠይቅ፣ ያጠፋው ያላጠፋውም ጥሩ አቀባበል እንዲያደርግልኝ። So ጉራጌን ምንድን ነው ያደረጉት? ይሄ ከዚህ በፊት የተናገሩት ንግግር thank you thank you።
ማሳያ፣ መቀጣጫ።
አየሽ፣ አሁን ዋናው target ይሄ። ከዚህ በፊት ምን ብለዋል መሰለሽ? ይሄ ጦርነት ለትልቁ ጦርነት መለማመጃችን ነው። በቃ እንደዚህ አይነት ንግግሮች ያደርጋሉ በተደጋጋሚ። አሁን እዚህ ጋር ጉራጌን ይቅርታ መጠየቁ አይደለም እኔ አሁን የሆነ የግል አቋም እንዲኖረኝ እንዲሰማኝ የሚያደርገው ይቅርታ እንዲጠይቅ አይደለም። እሱን ያየህ ተቀጣ፣ ነገ እንዳታጠፋ አንድ።
ሁለት ደግሞ ለሚቀጥለው ምርጫዎች ቀብድ ማስያዣ ሆኗል፣ የሆነ መሸጋገሪያ። ሌሎቹም ደግሞ ልክ እንደ ጉራጌ ይቅርታ መጠየቅ ያለባቸው ካሉ ይቅርታ እንዲጠይቁ ወይም ደግሞ ይቅርታ መጠየቅ የሌለባቸው ካሉ ጥሩ አቀባበል እንዳሁኑ እንደ ጉራጌ እንዲያደርጉ፣ ሁለተኛ እንደዚህ አይነት ስህተት እንዳይሰሩ መቀጣጫ ህዝብን ማድረግ ከዚህ በላይ ክብር የሚነካ ነገር የለም። በሌላኛው angle የጉራጌ ህዝብ የክልልነት ጉዳይ ላይ እየጠየቀ ነበር። እዛ ጋር አንዳንድ እንደ ግል መስተካከል አለባቸው ብዬ ማስባቸው ብዙ ነገሮች ነበሩ። እኔ አሁን እዛ ውስጥ አልገባ። የሆነ ጊዜ ጊዜ ይፈተዋል፣ ይረዱታል። ምክንያቱም የፈለገ ትልቅ የሾላ ዛፍ ቢኖር ከውስጡ ግን የቆመበት ቦታ ምስጥ፣ ቀይ ምስጥ የሚባል አለ በጉራጌ አካባቢ። ምስጥ ካለው የሆነ ቀን ትንሽ ንፋስ ይጥለዋል። ያንን ነገር በብልሃት የተረዱ ሰዎች okay የወደቀው በንፋሱ ብቻ አይደለም፣ ንፋሱ ምክንያት ሆነ እንጂ already ከውስጥ ተወርውሯል ብለው ያስባሉ። የውስጥ ሰላም፣ የውስጥ ደህንነት፣ የውስጥ አንድነት የሌለው ህዝብ በትንሽ ነገር ለመጠቃት የሆነ በቃ ምክንያት ነው የሚፈልገው። So የክልልነቱ ጉዳይ ላይ የአንድነት፣ የልማት፣ የመሰረተ ልማት ላይ በጋራ የመደመጥን መብት የማስከበርን ሁኔታ እንዲኖረን ከአጎራባቻችን ማህበረሰቦች ጋር ውይይት እናድርግ፣ ወጣቶች እንነጋገር፣ የሚገባንን መብት እንጠይቅ፣ ይጠይቁ፣ አብረን እንወያይ፣ እንደራደር፣ በቃ እንነጋገር የሚል ሀሳብ ነበር። እሱም እኔ ባንዳ ነኝ በቃ ለነሱ። ምክንያቱም የሆነ ጊዜ ግን ይረዱታል። ያንን አልመለስበትም። አሁን የገባው ይገባዋል፣ የሚገባውም ይገባዋል። እና እነዚህ ነገሮች ገብቶሻል። እነዚህን አንድነቶችን ሳይጠናከር ወደ ክልልነቱ መጣንና ክልልነቱ ራሱ ዋጋ አስከፈለ። ሰው አሁን የዛን ዕለት የመጀመሪያው point ኣቸው ንግግሮቹን ረጋ ብለሽ ስሚያቸው። Already አንደኛው የመጡበት ዓላማ የማዕከላዊ ኢትዮጵያ ክልል ህዝቦች ክልል ማጽደቅ ነው። በዛ ደግሞ ጉራጌ የተለየ ሀሳብ ነበረው። ወደድክም ጠላህም ተቀበል ነው። Already አረጋግጠዋል። አሁን አመራሮቹ ይግባቸው አይግባቸው፣ የጉራጌ ህዝብ ይረዳው አይረዳው አላውቅም። አሁን የዛ ዕለት በንግግራቸው መካከል እያንዳንዱ ንግግር select አድርገሽ አድምጪው ጻፊው already አጽድቀውበታል። ሰው ይቅርታ ሲጠይቅ አሁን የጉራጌ ህዝብ ምን እንዳያጣ ምን እንዳያገኝ ነው። ለምሳሌ የጠየቃቸው መብቶች ሁላ እኮ የሉም። Already አሁን የዛ ዕለት የመጡበት ነገር አሁን ለምሳሌ አንዳንዱ ሊመስለው ይችላል። ይቅርታ ስለጠየቅን ይሄን እናገኛለን፣ ይቅርታ ስላልጠየቅን ወይም በፊት አድማ ስላደረግን ይሄን አጣን። ያ አይደለም፣ ያ አይደለም። የሚመጣው ነገ የሚመጣው ዋጋ የሚያስከፍለን ዋጋ ከዚህ የባሰ ሊሆን ይችላል። ስለዚህ ይቅርታው valueless የሆነ ወይም ደግሞ መጠየቅ ያለበት አካል ይቅርታ መጠየቅ ሲኖርበት፣ ይቅርታ መጠየቅ ያለበት አካል ደግሞ ይቅርታ እንዲጠይቅ ነው የተደረገው እና ይሄ በእጅጉ ስህተት ነው። ረጅም ጊዜ ወሰድኩኝ፣ በጣም ይቅርታ።
አይ አልወሰድክም፣ ቆንጆ ነው። እንደው ምን ያስከትላል የሚለው ላይ ብዙ ነገሮች ማንሳት ይቻላል። የተወሰኑትን አንስተሃቸዋል፣ ቀጣይ የምናነሳቸዋለን። እንደው አንደኛው ነገር አሁን ያነሳኸው ጥያቄ ነበር መጀመሪያ አይደለ? ለዚህ ሁሉ ያደረሰ የጉራጌ ክልልነት ጥያቄ ነበር። እዛ ውስጥ ያው የክልልነት ጥያቄው ሲነሳ መሰራት ያለባቸው ብዙ ባትሄድባቸውም ይገባናል፣ መሰራት ያለባቸው ስራዎች ነበሩ። ይሄ አሁን ከጉራጌ ሕዝብ ጋር በተያያዘ ይሁን ከሌላው ጋር የሚደረጉ ትግሎችን ትልቅ ትምህርት የሚሰጥ ነው። ይሄ ሳምንታዊው ፕሮግራማችን መስተዋትም ለማየት ነው፣ ወደ ራሳችንም ወደ ተቋሞቻችንም ወደ ማህበረሰቡ ወደ መንግስት እንደዚህ እና ከተቻለ ያው ጉድፋችንን ለማረምም ነው እንደ ስሙ መስተዋት እንዲሆን እና ይሄ ለጉራጌ ሕዝብ ብቻ ሳይሆን አጠቃላይ ለተቀረውም የኢትዮጵያ ሕዝብም ብዙ ትምህርት የሚሰጥ ነገር ነው የሆነው ብዬ አስባለሁ። ስለመተሳሰር መጀመሪያ አካባቢው ካለ ማህበረሰብ ጋር ስታነሳ አሁንም በተለያዩ አካባቢ የሚደረጉ እንቅስቃሴዎች ላይ እዛው አካባቢያቸው ካለው ማህበረሰብ ጋራ የተለየ ከሚባል ጋር ትስስር ሳይኖረው ከመንግስት ጋር የሚደረግ ትግል እንዴት ተደርጎ አንዴ አንዱን አንዴ አንዱን እየተጠቀመ መንግስት በቃ ምንም ወደ እሱ ሳትመጣ እዛው እርስ በርስህ ነው የሚያልቀው ነገሩ አሁን ላይ። እና እንደዚህ አይነት አስተያየቶች መስጠት ግን እንደዚህ አይነት ችግሮችን መጀመሪያ እንቅፋቶችን እናንሳ ወደዚህ ከመሄዳችን በፊት አይነት አስተያየት መስጠት ያው የሚያስጠምድ ነገር እንደሆነ በተደጋጋሚ እኔም የማውቀው ነገር ነው። እና የአማራ ክልል ይሁን የተለያዩ አካባቢዎች ይሁን እንደ አጠቃላይ ኢትዮጵያ ይሁን ይደረጋሉ ለሚባሉ ትግሎች የሚያግዝም ሀሳብ ጭምር ነው እያነሳህ ያለኸው እና እጅግ በጣም ጠቃሚ ነው ልልህ ፈልጌ ነው። አላበዛኸውም። ሌላ ከዚህ ጋር ከጉራጌ ክልልነት ጥያቄ ጋር በተያያዘ ምን ሆነ የሚለው ነገር ራሱ እኮ የሚገርም ነው አይደል? እንግዲህ ከዓመት በፊት እንደዛ ያ ሁሉ የማህበረሰብ ክፍል ቤቱ የተቀመጠበት ነገርየው ይጠቅማል ይጎዳል እንደዚህ የሚለውን ቅድም ተነጋግረናል። የተለያየ እይታ ሊኖር ይችላል፣ ግን የሰላማዊ ትግል አንዱ ነገር ነው።
ያ ሁሉ ሰው የተሳተፈበት ነገር እንግዲህ ሽማግሌዎች፣ ሌላው ቀርቶ በጣም የሚገርመው ከጉራጌ ክልልነት ጥያቄ ጋር በተያያዘ የብልጽግና ፓርቲ አባላት ራሱ ጭምር አንድ ላይ የቆሙበት ነገር የሚገርም ነበር እኮ። ትልቅ ባሪያነቱ የሚጠቀስ ነገር አይደል? ይሄ ትስስሩ ሽማግሌ ስለምን እንደሳከ ገብቶኛል እና አመጣዋለሁ፣ የሆነ ቪዲዮ የሚያዘጋጀውታል ተግባብተን። እና ያ ትግል የተቀናጀው ለቀው የወጡበት፣ ስልጣናቸውን ያጡበት፣ አሁን ሌላው አካባቢ ላይ ብዙ እንደዚህ አይነት ነገር አልተለመደም አይደለ? እንደዚህ በ mass አይነት ነገር የመፈራረም የመውጣት አሁን ከዛ በኋላ ነው እንደውም እኮ ያለመከሰስ መብት ሳይነሳ እነታረቀኝ ደግሞ ያው ይሄኛው ከብልጽግና ጋር ባነሳው ቢሆን ግን የምክር ቤት አባላት እንደዚህ የታሰሩበት የተደበደቡበት እንደዚህ አይነት ነገር ከዛ በኋላ ወደ ሌሎች ደግሞ ተመጣና አሁን እነ ክርስቲያንን መጥቀስ እንችላለን፣ ሌሎችን መጥቀስ እንችላለን። እስር ቤት ነው ያሉት። እና ያ ሁሉ ነገር የተከፈለበት ነገር አሁን የጉራጌ ክልልነት ጥያቄ የሚለው ነገር ድምፁን በማይሰማበት አይነት ሁኔታ ቅድምም ጠቅላይ ሚኒስትሩ ሲናገሩ እንዳልከው ደግሞ ደግሞ ደጋግሞ በማዕከላዊ ኢትዮጵያ ክልል በወልቂጤ ከተማ እያሉ የጉራጌ ዞን የሚለውን እንኳን ብዙ በማይጠቀስበት ሁኔታ ነው የሰማነው። እና አንዱ ማህተም የተመታበት ነገር ይሄ ነገር ነው። ዋናው ለዚህ ሁሉ እንግዲህ ይቅርታ እስከ ማስባል የደረሰው የትግል ጥያቄ ብዙዎች የከፈሉበት፣ አሁንም እነታረቀኝ እስር ቤት ያሉበት እንደዚህ አይነቱ ነገር በቃ እሱን ማህተም ተመቶበታል። እንግዲህ ጉራጌ ክልል ቢሆን ባይሆን የሚለው ላይ የተለያየ አመለካከት ሊኖረን ይችላል። ግን አንድ የመብት እንቅስቃሴ ነው ይሄ እንቅስቃሴ። እና ያ ሁሉ የተከፈለበት ነገር አሁን ላይ በዚህ አይነት መልኩ ይሄስ አይደለም ወይ አንደኛው በዚህ ቀን የሆነው ነገር አክትሞለታል የሚል መልእክት አይደለም ወይ ያስተላለፈው የሚለውን እስኪ ጥቂት በልበት።
ርዕዮት፣ አንድ ጽሁፍ እልክልሻለሁ በኋላ ላይ ፌስቡክ ገጼ ላይ ያጋራሁት የዛሬ 2 ዓመት ይመስለኛል። የክልልነቱ ሁኔታ ላይ እየሄደ ባለበት ሰዓት የሆነች ነገር አልተመቸችኝ። ማለት አደጋ ውስጥ ሊከተን የሚችል ነገር ከሆኑ የህዝብ ማህበረሰብ አካላቶች ከሌላ ክልል ጋር የሚያጋጩበት አጋጣሚ ኢትዮጵያ ውስጥ በፖሊስ ሰራዊት ውስጥ ወደ 8 ዓመት አሳልፌያለሁ። ጥሩ የሆኑ ወንድምና እህቶችን አፍርቻለሁ። በተለይ የድሬዳዋ፣ የሐረር፣ የአዲስ አበባ ልጆች እኛ የሰለጠንበት ጊዜ ከተለያዩ የኢትዮጵያ ክልል የተገኙ ወታደሮች ናቸው። ሁርሶ ላይ ሰለጠንና ጥሩ ጥሩ ቦታም ላይ ያሉ በተለይ እንደዚህ ህዝባዊ የሆኑ ነገሮች ይህን ዋጋ ሊያስከፍል ይችላል የሚለው ባላቸው መረጃ እንተጋገዛለን። ያው በቅንነት ነው። እኔም ምንም የማገኘው ነገር የለም፣ እነሱም ህዝብን ከማዳን ይሄ ነገር ይሄ አደጋ አለው መላኩ ብታዩት እንደ ወጣት ብትነጋገሩበት። ሰው በወቅቱ ምን አጋራሁኝ የክልልነቱ ጉዳይ ላይ ዛሬ የዲያስፖራውም የምኑ እገዛ ስላለበት አመራሮች የብልጽግና በሁለቱ ካርታ የሚጫወቱትም ከጎናችሁ ይሆናሉ። ነገ ግን እመኑኝ ሙሉ ኃላፊነቱ ወደ እናንተ አምጥተው እነሱ ከተጠያቂነት ድነው እናንተን እስር ቤት ከተው ይህን ሁላ ጸብ ሲጠነስሱ የነበሩ ሲያጋጩን የነበሩት እነዚሁ አካል ናቸው ብለው ያስፈርዱባቸዋል። አንድ ጽሁፍ አለ፣ እንደውም እልክልሻለሁ እና ሰሞኑ የታየኝ እሱ ነው። ማለት አንዳንድ ጊዜ እንኳንም ኖርኩ የምልበት አጋጣሚ አለ። አንዳንዴ ደግሞ እንኳንም ከኢትዮጵያ ወጣሁ የምልበት አጋጣሚ አለ። ለምሳሌ አሁን እዚህ ጋር የኔም አንቺም ህይወት ታውቂዋለሽ። ከሰራሽ ይችን ሰዓታችን ብዙ ነገር እንሰራበታለን። እዚህ ሀገር ትሰሪያለሽ፣ የራስሽን ኑሮ ትኖሪያለሽ። ሌላው ሀብታም ባትሆኝ እንኳን መቼም አይቸግርሽም። የጤንነት የምንሽ የምንሽ ነገር ቸግሮሻል። So በመሀል የዛን ጊዜ ምን መጥቶ ነበረ መላኩ፣ ለምሳሌ ስለ ሁሉም ኢትዮጵያዊ የሚሰማኝን ለምሳሌ አማራ ክልል፣ ትግራይ ክልል ወይም ኦሮሚያ ክልል ምናምን ሳለኝ ስለ ሁሉም የሚሰማኝን ነገር ነበረ ሀሳብ የምሰጠው ማለት በቅንነት። So ወደዚህኛው አካባቢ ታዘነብላለህና ይሄ ለህዝባችን ዋጋ ያስከፍለዋል የሚል ሀሳብ ሲመጣ immediately ነው የወጣሁት። ምክንያቱም እኔ ለግል ዝናዬ ወይም ለግል ጥቅሜ አይደለም፣ ለህዝብ የሆነ ነገር ከጠቀምኩ ብዬ ነው የማስበው። So ይሄ ነገር ካልጠቀመ ለህዝቤ እኔ ከማንም ጋር ቢሆን ተጋጭቼ ህዝቤ ብቻ ሰላም ይሁን የሚልም ውሳኔ ነበረኝ። ይሄን እሱ አለፈና የሰሞኑ ነገር ላይ አሁን ካነሳሽው ነገር አንጻር በጣም ልቤን ስለነካው ነው። ይህ ሁላ ዋጋ የተከፈለው፣ ይህን ሁላ አካል የጠፋው፣ ይህን ሁላ ነገር የነበረው፣ ያንን ሁላ ህዝብ መላው የጉራጌ ህዝብ ድምፅ ነው የተባለበት ነገር አሹረው አሹረው አመጡና ለተወሰኑ ሰዎች ሰጥተዋቸው እነዛን ሰዎች ክደው እስር ቤት ነው ያሉት። እነዛን ሰዎች ጭራሽ የጉዳዩ ተቃራኒ በማድረግ ሲበጠብጡን የነበሩት የጉራጌ እንቅፋቶች ጠላቶትን ከመንገድ ላይ ያስቀሯቸው እስኪባል ድረስ እነዛ ወጣቶች ትላንት ጀግናችን በርቱ፣ አይዟችሁ የኛ በጉራጌኛ ሶሬሳ የሚባል አለ እና የኛ የነፃነት ታጋዮች የተባሉትን ወጣቶች እነዛን ወጣቶች አነሳስተው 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 ለአካል ጉዳት፣ ለእስር፣ ለስደት ለምን ለምን ዳርገዋቸው ዛሬ ግን ክደዋቸው ጭራሽ አንዳንዱማ እንደውም የወጣት አመራር ወይም የወጣት ኃላፊ ነኝ የሚል ሞቅ ሲል ኃላፊ ነኝ የሚሉ ፊት ለፊት የሚታዩ ሰዎች የዛን ዕለት ያንን ሁላ ክደው ወጣቶች ላይ አስፈርደውባቸው ሳይ እጅግ አዘንኩኝና እንኳንም ራቅ አልኩኝ። በቃ ማለት የእኔ ዕጣ ፈንታ ይሄ ነበረ። በእርግጥ አውቀዋለሁ ብዙ ነገር ኢትዮጵያ ውስጥ ያለው ትግል መጨረሻ ላይ የሚሆነው ነገር ይታወቃል። እና የወጣቶቹ ሁኔታ በእጅጉ ያሳዝናል።
በጣም እንግዲህ በዚህ ሰዓት እነታረቀኝ እስር ላይ ነው ያሉት በጣም በርካቶች። እንደዚሁም ደግሞ አንድ 3 ቀን ነው እንደዚህ በፊት የዋስትና መከልከላቸውንም እንደዚሁ ሰምቼ ነበር። እና በዚህ አይነት ሁኔታ ውስጥ ሆነው እነሱ የክልልነት ጥያቄን ሲያቀነቅኑ የነበሩት፣ ለዛም ደግሞ ብዙ ነገር የከፈሉት፣ እንግዲህ ደህና የሚባል ቦታ ላይ ያሉ ሰዎች የተዉበት ነገር ኑሯቸውን አሁን ላይ ልክ እነሱን እንደ በጥባጭ በማሳየት ይቅርታ የተጠየቀበት ነገር እስር ቤት ሆነው ምን ያስቡ ይሆን ብዬ አስባለሁኝ። እጅግ በጣም ያሳዝናል። እና እሱ ጥያቄስ እንዴት ሆነ ሲባል ቅድም እንዳነሳው ለዚህ ጋር እንደምናየው የጠቅላይ ሚኒስትሩ እንግዲህ ይሄ ፌስቡክ ነው፣ በማዕከላዊ ኢትዮጵያ ክልል ወልቂጤ ከተማ ይላል። የኢትዮጵያ ፕሬስ ድርጅት ነው፣ በማዕከላዊ ኢትዮጵያ ክልል ወልቂጤ ከተማ፣ በማዕከላዊ ኢትዮጵያ ክልል ወልቂጤ ከተማ በተካሄደው ህዝባዊ የድጋፍ ሰልፍ ላይ ጠቅላይ ሚኒስትር አብይ አህመድ ይላል። ይሄም የአዲስ ዋልታ ነው። እንደ ይህንን ነው የምናየው እንግዲህ። እና አሁን ላይ ያው ማዕከላዊ ኢትዮጵያ ክልል ነው፣ ግን እዛ ውስጥ ቢያንስ የጉራጌ ዞን የሚለውን ራሱ
እሱ ጋር እኮ ነው ስህተት ያለው። በማዕከላዊ ኢትዮጵያ በጉራጌ ዞን ወልቂጤ ከተማ እንኳን ማለት አልፈለግም።
በዛ ደረጃ ነው እንትኑን ለማሳየት ነው። ምናልባት misunderstand እንዳያደርጉና አድማጮቻችን የተነሳው ክልል የሚለው ነገር ቀርቶ እንደው ዞኑን እንኳን የነበረውን እንኳን አሁንም ያለውን እሱን እንኳን የመጥቀስ ነገር የሌለበት፣ ጠቅላይ ሚኒስትሩም ሲናገሩ ቅድም እንደጠቀስከው ወይ ወደ በኋላ እናመጣዋለን፣ ይሄንኑ በተደጋጋሚ ያስረገጡበት አይነት እና ከይቅርታው ጋር ተያይዞ አይደለም የጠየቃችሁት ክልል ያህል ነገር ይሄ ዞኑ እንኳን ጥያቄ ምልክት ውስጥ ሊገባ ይችላል እኛ እንደምንፈልገው ካልሆናችሁ አይነት መልእክት የተላለፈ የሚመስልበት አይነት አደገኛ ነገር ነው። እና እንደው ቅድም የሽማግሌዎችን ጉዳይ ስናነሳ እስር ቤት ባሉበት ሁኔታ ሌሎቹ ግን አብረው ይህንን ሲያቀነቅኑ አይዟችሁ በርቱ ሲሉ የነበሩ ሰዎች እንደው አሁን ምን እያደረጉ ነው ሲባል እጅግ በጣም የሚያሳፍር ሁኔታ ውስጥ ያሉ አሉ። እና እስኪ እኚህን አባት አይተናቸው እንመለስ እና ማን ናቸው የሚለውን ደግሞ።
ያሳካልን፣ ከክፉ ይጠብቅልን። እንደዚህ አይነት ጀግና መሪ ከጎኑ ጠንካራ ሴት ስትኖር ነው። አየት ቀዳማዊ እመቤት አየት ዝናሽ ታያቸው ያቆይልን። ዳግማዊት እቴጌ ጣይቱ የአዲስ አበባ ከተማ አስተዳደር ወይዘሮ አጅየት አዳነች አቤቤም ያቆይልን። ኦቦ ሽመልስም ይጠብቅልን። ጉራጌና ኦሮሞ አንድነቱ ማንም ሊለየው አይችልም። አንድነት የህራምባ ሀዌ የህራምባ ማዌ ሟንበረ ሟንበረ ሟንበረ።
እንግዲህ እዚህ ጋር ቅድም ያነሳኸውንም ነጥብ በስሱ እናይበታለን። የሚመርቁት ምርቃት ሰፊ ነው። ያው እኔ ቀንጨብ አድርጌ ነው እንጂ እንዴት አድርገው ሰው በማይመስል ደረጃ ጠቅላይ ሚኒስትሩን የሚገልጹባቸው ክፍሎች አሉና አንዱ ይሄኛውን ክፍል እንድንሰማ የፈለግኩት የሚዘረዝሯቸው ሰዎች አሉ ከኦሮሞ ብልጽግና ማለት ነው። እና ወደ አዳነች አቤቤ፣ ወደ ሽመልስ አብዲሳ እንደዚህ ሄዱና የጉራጌና የኦሮሞ ሕዝብ የሚሉት አለ። እና ቅድም የጠቀስከው ጋር አንተ ስለሄደብኝም ጭምር ነው። ከዚህ ቀደምም የአቶ ርስቱ ይርዳው ድምፅ እንደዚሁ ወጥቶ መነጋገሪያ ሆኖ ነበር። እና እንደው በተለይ በቁጥር አነስ ያሉ የሚባሉ የህብረተሰብ ክፍሎች በኢትዮጵያ ውስጥ የግድ አማራ፣ ኦሮሞ እንደዚህ ጋራ ዛሬ ከአንዱ ጋር alliance በመፍጠር ነገ ከሌላው ጋር alliance በመፍጠር አይነት ነገር ካልሆነ ህልውና የሌላቸው የሚመስል አይነት በዚህ አይነት መንገድ ሁሉ በቃ ክብር በጎደለው አይነት መንገድ የሚቀርበው ንግግርም አካሄድም በጣም የሚያሳፍር ነው። ከዚህ ቀደም አሁን የሚያዋጣን ከኦሮሞ ሕዝብ ጋር ከአማራ ሳይሆን አይነት ነገር ወጥቶ ያው ተቀርጾ ሰምተነው ነበር እና ይሄ አካሄድ ራሱ የፖለቲካችን ነጸብራቅ ነው አይደለ? ዞሮ ዞሮ ኢትዮጵያውያን ሁሉ እኩል የሆነ ሰው በማንነቱ በግል ማንነቱ የሚለካበት በችሎታው፣ በእውቀቱ፣ በባህሪው የሚለካበት አይነት ቢሆን ከዘውግ ጋር የተያያዘ ስርዓት ባይኖረን ኖሮ እንዲህ አይነት ፈተና ውስጥ ሰዎች አይወድቁም ነበር። አሁን ግን በዚህ መጠን ያው ቀድመው ለመውደቅ የተዘጋጁ ብዙዎች መኖራቸው ደግሞ እንደዚህ አይነቱ የፖለቲካ ሁኔታ ላይ የፈጠረው ነገር አለና እጅግ በጣም ያሳዝናል። ስለሱ ጥቂት ሂድበትና እኚህ ሰው ማን ናቸው የሚለውን ደግሞ እመለስበታለሁ።
በራሴ ተነሳሽነት አንድ የጀመርኩት ሚዲያ ነበረ ከአንድ ጓደኛዬ ጋር፣ ቤተ ጉራጌ መልቲ ሚዲያ የሚል። ቅድም የነገርኩሽን በጉራጌ ዞን ያሉትን ነገሮች ሁላ ባህልን፣ ታሪክን፣ በተለይ ማህበረሰቡን ወደ አጠናክሮ እንደ የተለያዩ የቋንቋ ዘዬዎች እንኳን ቢኖሩ እስኪ ነፃነት ሰጥተን ከዛ የቱ ይሻልናል የሚለው ነገር መጨረሻ ይወሰናል። አሁን ግን እስኪ የጉራጌን ይሄ በመንግስት ደረጃ ህብረ ብሔራዊነት እንደሚባለው በስፋት የሚታወቅ ጉራጌ በውስጡ ያለውን ሀብት እናሳይ የሚል ነገር ነበረ ነው። እሱም የራሱ የሆነ ጣጣ ገጠመውና ቆየ። እኛ አባት ቢያንስ ከ10 ከ15 በላይ ቪዲዮ እልክልሻለሁ። አባቴ ናቸው፣ ባልናገር ደስ ይለኛል። ምንም ሀሳብ ባልሰጥ በሳቸው ላይ ግን አንዳንዴ ሺ ቢኮሽ ያንቄ ኳሽ ይባላል በጉራግኛ። የፈለገ ነገር ቢከፈል የፈለገ ነገር ቢደረግልህ እውነትን ሀቅን አትቀብራትም። ራሳቸው ያስተማሩን ነው እና ይሄ ንግግር ሚዲያ ላይ መጥቷል። ውስጥ የተደረገ ነገር ቢሆን ደስ ባለኝ። ከዚህ በፊት ከ10 እስከ 16 ቪዲዮ አብዛኛው ወጣት ለተነሳሽነቱ እሳቸው አሉበት። መንግስት የጉራጌን ክልል የማይሰጠው ለጉራጌ ካለው ንቀት፣ ጉራጌን ካለማወቅ በጣም ብዙ ቪዲዮዎች ልክልሻል። ነው አስታውሽ። በጣም እንደው ክልልነት ካላገኘን ሞታችን በማለት አብዛኛው ወጣት ሲያነሳሱ የነበሩት ወይም ደግሞ ወጣቱም እንዲነሳ ብርታት ሞራልም የነበሩት እሳቸው ናቸው።
ምናልባት አንዱን አድምጠን እንመለስ ነው ያዘጋጀሁትን።
Thank you። እንደውም ስላላኩልሽ ቆጭቶኝ ነው።
ምክንያት ሊሆን አይገባ። ሻጥር ነው፣ የፖለቲካ ሻጥር ነው። አንቀበለውም፣ አንደራደርም። በእርግጠኝነት ነው የምነግርህ ከጫፍ እስከ ጫፍ። ምናልባት እኔ አሁን እናቶች ማህፀን ያሉ ልጆችም እንትናቸው ሳይንቀሳቀስ የሚቀር አይመስለኝም። አሁን የክልል ጥያቄ ሲነሳ በቃ እኮ አለቀ። ምክንያቱም እነዛ የሚወለዱ ህፃናቶች ሕክምና እያገኙ አይደለም። መሰረተ ልማት እየተሟላ አይደለም። ቋንቋችን ጠፍቷል። ባህላችን ተደፍትጧል። አፍ መፍቻ ቋንቋ መማር አልቻሉም። ጉራጌኛ እንዲጠፋ እየተደረገብን ነው። ይሄ የሚሆነው ክልል ባለመሆናችን። ክልል ቢሆንልን ኖሮ እነዚህ ችግሮቻችን ሁሉ መፍቻ ቁልፍ በራሳችን ነው። የትኛው መቅደም አለበት፣ የትኛው መከተል አለበት ማድረግ እንችላለን። ስለዚህ በዞን ምክር ቤትም የዞኑ ምክር ቤት ትልቁ የስልጣን አካል፣ የጉራጌ ማህበረሰብ ትልቁ የስልጣን እርከን ወይም አካል የዞኑ ምክር ቤት ነው። ዞን ምክር ቤት እኮ እምባ እያነባ ነው ጥያቄ ያቀረበው። ትዕግስተኛ ስለሆንን ነው። ሰፊ
እንዲህ እያሉ ይቀጥላሉ እና በፍጹም አንቀበለውም ነው ያሉት። እንግዲህ መጀመሪያ አካባቢ ላይ አድማጮች እንደሰሙትና በዚህ መጠን እንግዲህ ሲናገሩ የነበሩና ለወጣቶች ደግሞ በድፍረት መንቀሳቀስ አንዱ ጉልበት የነበሩ፣ እሳቸውም ከፊት ሆነው ሲያቀነቅኑት የነበረ፣ በርካታ ቃለመጠይቅ የሰጡበት እንደው ለማሳያ ብዬ ያመጣሁት ነው።
እንኳን የተወለደው እናት ሆድ ማህፀን ውስጥ ያለው የጉራጌ ተወላጅ በዚህ ነገር ላይ ከጫፍ እስከ ጫፍ አይደራደርም
አዎ የሚል ግነት እስከዛ ድረስ የገለጹበት ጥያቄ ነው። አሁን ላይ የአሸባሪዎች ምናምን ያስመሰሉት እና በጣም
ያ በምን ፍጥነት even እኮ it's okay ይቅርታ ይጠየቅ ወይም ደግሞ ይነጋገሩ እኮ እሺ፣ ትላንት ተነስ ላሉት ወጣት እንደዚህ በቃ ሞትህ ወይም ክልልህ ብለው እዚህ ደረጃ ላይ በጣም ብዙዎቹ እኮ ህይወታቸው አጥተዋል። እዚህ ደረጃ የምክር ቤት አባል የነበረችው አንድ እህታችን እርጉዝ ሆና ይመስለኛል እስር ቤት ነው የወለደችው። ብቻ የሆነ እንደዛ ነገር ነበረ በወቅቱ። እኔ ከዛ ጉዳይ መራቅ ስለፈለኩ ነው፣ የሚመጣው ነገር እንደዚሁ ስላየሁት እና እንደዛ አነሳስተሽ እንደዛ አጋግለሽ የከተትሽውን ወጣት ከምኔው ከምኔው እንደምትለው ድምፃዊ ከመቼው ዞረው ከዛ ደግሞ ወጣቶቹ ልክ አሁን በጉራግኛ ያደረጉት ምርቃት መንገዶት ላይ እርምጃዎት ላይ እንቅፋት የሚሆንቦትን ያጥፋሉ So ያ ማለት ትላንት ያነሳሳቸውም ልጆች እኔንም ጨምሮ እኮ እንቅፋት ነን። እና እኔ በቃ ግራ አሁን ለምሳሌ አንዳንዴ እኮ ብቻሽን በሆነ ነገር ላይ ብዙሃኑ ትክክል ነው ባለው ጉዳይ ላይ ብቻሽን ግን ትክክል አለመሆኑን እያወቅሽ ብትከራከሪ የሆነ ብሎኔ ላልቷል ወይስ እኔ ምን እየሆንኩ ነው እንድትይ ነው የሚያደርግሽ። እነዚህ ነገሮች እንዴት ተዘንግተው ነው እነዚህ ወጣቶች ጥፋተኛ የሚደረጉት? Okay ደግሞ እኮ ድርድር ነበራቸው። እኔ በነገራችን ላይ ይቅርታ መጠየቃቸው አይደለም ድርድር። አሁን ይሄን ሁላ ማለት ይሄን ሁላ ማሞጋገስ እኔ አብይ አህመድ የመጣ ጊዜ ራሱ ይህን ያህል ሙገሳ የተደረገለት አይመስለኝም። ያሁኑ ትንሽ በጣም እኮ የተጋነነ ነው። እና ደግሞ አማራጭ ነበራቸው። Already እኛ ይቅርታ ጠይቀናል፣ እርሶም ይቅር ብለውናል። የታሰሩ ወንድሞቻችን ወጣቶች ተፈተው መክረን ወደ ሰላም እናስገባቸዋለን፣ ከዚህ በኋላ ግጭት አይፈጠርም ብለው እኮ ራሱ ሌላውን መንገድ ማስተካከል ይችሉ ነበር። Already ካዷቸው ካዷቸው። በዚህን ያህል ፍጥነት በእንደዚህ አይነት ሁኔታ ደግሞ የጉራጌ ወጣት በጣም ሪዮት የሚገርምሽ ነገር ከፈጣሪ ቀጥሎ የእምነት አባቶች ታላላቆቹን በተለይ የሀገር ሽማግሌዎችን በጣም ነው የሚከበረው። እነሱ ተነሳሉ ማለት ምን የፈለገው ሞት ለምን አይመጣም? እነሱ ደግሞ ትንሽ ያዛርጉ ከተባለ ንዴትሽም ቢሆን የምትቆጣጠሪው ነገር አለ። አሁን እኛ አባቶች
አዎ እናስታውሳለን። እነ ጠቅላይ ሚኒስትር አብይ ወደ ስልጣን እንደመጡ ሰሞን ያ አይነቱ ግድያ እንደዚህ ሲፈጸም በቁጣ የተነሳሱ ሲሄዱ ለምሳሌ ጋሞ አባቶች እንዴት አድርገው እንዳስቆሟቸው ተመሳሳይ የሆነ ባህል በጉራጌ ሽማግሌዎችም ዘንድ አለና ምን ያህል እንደሚሰሙ እኚህ ሰው እንግዲህ ሽማግሌ ናቸው። አንተ በደንብ ልትነግረን ትችላለህ ስለ position ኣቸው እዛ ውስጥ ምን ያህል ተሰሚነት ያላቸው እንደሆኑ፣ ቪዲዮዎቻቸው ሲዘዋወር ራሱ ምን እየተባለ እንደሚዘዋወር፣ እንዴት ተሰሚነት ያላቸው እንደሆነ እና በአጠቃላይ በኢትዮጵያ ባህል ውስጥ በብዙዎች ዘንድ ሽምግልና ያለውን ክብር እናውቃለን። ግን አሁን አሁን እየወረደ መጥቶ ግን የቀረባቸው አሁንም የማህበረሰብ ክፍሎች አሉ። አሁንም ሽማግሌዎች በደንብ ተሰሚነት ያለባቸው እና በተለይ በአንጻራዊነት ማለት ነው እና አንዱ ጉራጌ አካባቢ እንደሆነ አሁንም ድረስ አስባለሁኝ እና ይሄንንም አይነቱን ነገር የሰበረ ቀን ሆኖ አይቼዋለሁ። አንዱ በችግርነት ልናነሳ የምንችለው ነው ብዬ አስባለሁ። ልጨምርበት ብዬ ነው።
አመራሮቹ የዛሬ 3 ዓመት የዛሬ 4 ዓመት አካባቢ የሽምግልና አባቶችን እንደዚህ በሆነ ነገር ክብራቸው ሲነካ በጉራጌ ሕዝብ ለአንድ በተለይ ለመንግስት ለአመራሮች የመጀመሪያው ዋስትና የሀገር ሽማግሌዎች ናቸው። የጉራጌ የሽምግልና አባቶች ናቸው። የጉራጌ የሽምግልና አባቶች፣ የእምነት አባቶች በፖለቲካ አታነኳኳቸው። ፖለቲካ ውስጥ ጥሩም የሆነ መጥፎ ነገር ላይ እነሱን መጠቀሚያ አድርጋችሁ እነሱ በፖለቲካ ላይ involve እንዲያደርጉ አታርጓቸው። ወጣቶችንም ጭምር ለምኛለሁ። ምክንያቱም ፖለቲካ ማለት ምን ሰዓት እንደ እስስት እንደሚቀያየር ስለማይታወቅ የሀገር ሽማግሌዎቻችን ክብር ዋስትናችን እንዳናጣ የሀገር ሽማግሌዎች፣ የእምነት አባቶች ከፖለቲካ ነፃ ይሁኑልን ብዬ ከዚህ በፊት ባደረግኩት interview ም ላይ ራሱ ማመሳከር ማምጣት ይቻላል እና በጣም ለምኛለሁ። ይህን ቀን እንዳይመጣ ነው። እኔ አሁን እዚህ ላይ ገብተን ከተናገርን የባሰ በጣም ሆድ የሚያሳምም ነገር ስላለ የሽምግልና ስርዓታችን አንድ ዋስትናችን even እኛ ብቻ አይደለንም፣ አመራሮችም መንግስትም ራሱ በጣም ሊጠቅመው የሚችለውን ነገር ነው የናደው። የሽምግልና አባቶችን በፖለቲካ እንደዚህ ገብተው ትላንት ይህን ነገር ማስፈጸም አለባችሁ፣ እኛ አዘናችኋል፣ መነሳት አለባችሁ ተብለው በተለያየ ስልጣን position ላይ የነበሩ፣ በተለያየ የቤተሰብ ኃላፊነት ላይ የነበሩ፣ በተለያየ እውቀት ደረጃ ላይ የነበሩ ብዙ አማራጮች የነበራቸው ወንድምና እህቶቻችን ወጣቶች ከኔ ጋር በወቅቱ የሀሳብ ልዩነት ቢኖረንም የሀሳብ ልዩነትም ዛሬ ላይ ትክክል ስለሆነ የሀሳብ ልዩነት አለብኝ ብዬ አላስብምና እነሱን ጭምር የሀገር ሽማግሌዎች እዛ ጋር ከተዋቸው አንድ ወጣት የተናገረው እዛ ጋር ልንገርሽ፣ አምና በወቅቱ ይህን ነገር እንዳይደረግ ያደረጉት ጽንፈኞች ናቸው አለ። Already አብረን እኮ ነው ያለው ማለት ቢሆኑ እንኳን already እንደ ህዝብ ይቅርታ እስከተጠየቀ ድረስ already ተዘግቷል ምዕራፍ። ያንን ጉዳይ ተከትሎ የመጣ ነገር በቃ ተዘግቷል። ይቅርታ ከጠየቅሽ በኋላ እኮ ማብራራት እኮ አይጠበቅብሽም። በቃ ይቅርታ ማለት አሁን ለምሳሌ እኔ ሁኔታው ራሱ ባልደግፍ የሀገር ሽማግሌዎች ጉራጌን ወክላሉ ያሉ ሰዎች ይቅርታ ስለጠየቁ ያ እኮ አማራጭ የለኝም። ይቅርታ እንደጠየቀ ሰው ነው የምቆጠር። Already መላው ጉራጌ ተብሏል። እነዚህ ልጆቻቸውን እስር ቤት ላይ፣ ልጆቻቸውን ጉዳት ላይ፣ ልጆቻቸውን ደም ላይ ማግደው በጣም እኮ የሚያሳፍር ነው። ትላንት የዛሬ 6 ወር 7 ወር አካባቢ ከኛ አጠገብ ያለ አንድ ማህበረሰብ ያንን ልብስ ለበስኩኝ፣ የባህል ልብስ። ምክንያቱም የሚመጡት ነገሮች ታውቂያቸዋለሽ። በጣም መቀራረብ አለብን ብዬ የመጀመሪያ በጠላትነት እንድፈረጅ ነው ያደረጉት። አሁን አስቢ፣ ልብስ ነው ማለት የሀገር ባህል ልብስ ነው። አርቲስት ነኝ። የፈለግኩትን ልብስ ብለብስ ኢትዮጵያ ውስጥ ሙያዬ ነው። ለምሳሌ ከዚህ በፊት የአማራውንም የኦሮሞንም የትግራዩንም ልብስ ለብሻለሁ። ማንም ተቃውሞ የለውም።
ኧረ ባትሆን ራሱ አርቲስት ስትሆን ያው ለስራም ለምንም ይሆናል። እንደው ባትሆን ራሱ መብትህም ነው። እንደገና ከአንተ ውጭ የሆነ ሌላውንም ማየት የመቻል ስልጣኔም እኮ ጭምር እኮ ነው።
ክበሪ። አሁን እዛች ጋር እያንዳንዱ ጽሁፎች፣ እያንዳንዱ word ኦች፣ ዘመኑ የቴክኖሎጂ ነው፣ ሲያስተላልፉ የነበሩት የእነዚህ ሽማግሌ ደጋፊዎች፣ የእነዚህ ሽማግሌ ልጆች፣ የልጅም ልጆች ወይም የቤተሰብ ብቻ ታዩ፣ በዛ group ውስጥ በዛ ጀማ ውስጥ የነበረው ሲያስተላልፈው የነበረው ዘለፋ፣ ስድብ ቀላል አይደለም። ግን ፈጣሪ በህይወት አቆይቶ ይችን ቀን ለማየት አብቅቶኛል። ለእኔ ትልቅ ቀን ነው። አሁን በዚች በሀገር ባህል ልብስ ያን ሁላ እኔ ዘለፋና ስድብ ከደረሰብኝ፣ እዚህ ጋር ግን ወንድሞቻና እህቶቻቸውን ግን ማግደው ግን ይሄን ድርጊት ያደረጉ ሰዎች አሁንም ትክክል ናቸው። ለዛ በዛ በ group ለሚያስበው ማለት ነው። ስህተት ነው ሪዮት በጣም የተደረገው ነገር ራስ በራሱ አንዱ ከአንዱ ጋር የሚጻረር፣ አንዱ ከአንዱ ጋር የሚፋለስ፣ አንዱ ከአንዱ ጋር የሚቃረን፣ ሩቅ አንሂድ። እንደው የክልልነት ጉዳዩ ላይ ትንሽ ቀዝቀዝ ብሏል። በወልቂጤ ከተማ ጉዳይ ላይ የነበረው ነገር ታውቂዋለሽ? ይሄ detail አንገባበትም እሱ ነገር ላይ። እሱን ራሱ እኮ የወር የ2 ወር ታሪክ ነው። የወር የ2 ወር ታሪክ ነው። እኔ ተሳስቼ በማዕከላዊ ኢትዮጵያ የጉራጌ ያው በማዕከላዊ ኢትዮጵያ የጉራጌ ዞን ወልቂጤ ከተማ ብል በቃ ጦርነት ነው። በስህተት እንኳን
Already በህግ የሆነውን ነገር ማለት ነው።
አስበሽዋል። በወቅቱ እኮ እናውቃለን። ወረዳ እንደጸደቀ እኮ ይታወቃል። ምንም ይታወቃል። ግን ጸድቆ በእኛ አንደበት ግን መነገር የለበትም። ሰው ይህን ሁላ መዘዝ፣ ይህን ሁላ ድርጊት፣ ይህን ሁላ ነገር እንዴት ይጋረድበታል የሰው ልጅ? ደግሞም ምንድን ነው ማገኘው? አሁን ለምሳሌ ከዚህ በኋላ ያለው ነገር የቀረና እኔ ማገኘው ነገር ምንድን ነው ብሎ ነው የሚያስቡት። የቱ ጋር ክፍተት አለ? የምታገኘው መብት የቱ ጋር? ለምሳሌ የክልልነት ጉዳይ okay ተዘግቷል። የከተማ ጉዳይ anyhow እሱ እንግዲህ የገባው ይግባው። ጽሁፎችሽን ቅድም ያመጣሻቸውን የመንግስት ሚዲያዎች የጻፉትን ጽሁፎች ማየት በቂ ነው። ምን ቀረኝና ነው ማለት ምን አለ ክፍተትና ነው ይቅርታ ይህን ያህል መለማመጥ፣ ይህን ያህል መስገድ በማይገባን ነገር። ይቅርታ የትልቅነት ባህሪ ነው። ይቅርታ የአክብሮነት ነው። ግን አንደኛ ወቅቱም አይደለም፣ ሁለተኛ ደግሞ ይቅርታ ጠያቂውም ህዝቡ አልነበረም። እና እነዚህ ነገሮች ተደማምረው ነው የሰሞኑ በጣም የነበረው። በተለይ እንደ ግሌ በጣም ያቆሰለኝ ነገሮች እነዚህ ናቸው።
አዎ፣ ያነሳቸው በጣም ትምህርት ሊወሰድባቸው የሚገባቸው ነጥቦች አሉ። አንደኛው ለድጋፍ የሚሆን ለተቃውሞ እነዚህን ሽማግሌዎች አታስገቡ አልኩኝ ያልከው ነገር ወሳኝ ነገር ነው። በጣም የማምንበት ነገር ነው። እንደው ገለልተኛ ሆነው ቢያንስ ሊቆዩ የሚገባቸው ተቋማት፣ ሰዎች ሊኖሩን ይገባል ብዬ አስባለሁኝ። ማለት ከፍትህ አይደለም ከእውነት አይደለም ገለልተኝነቱ፣ ግን ከሆነ አይነት ቡድን ከሆነ አይነት እንቅስቃሴ መሆን እንደዛ ለየት ትንሽ ፈንጠር ብለው ቢቆሙ ደስ ሊለን የሚገባ ተቋማት ሊኖሩን ይገባል ብዬ አስባለሁ። አሁን ሃይማኖት መሪዎችም የሃይማኖት ተቋማትም ሳይቀር እኛ ለምንፈልገው የፖለቲካ አስተሳሰብ እንዲያቀነቅኑ እንዲሉልን እኛ የምንፈልገውን የሚደረገው በመንግስትም የመንግስት ተቃዋሚ ነን በሚሉ በርካታ ኃይሎችም ስታይ በቃ አባታችን ተብለው የሚሞገሱን ሰዎች ስታይ ያኛውን የአባታችን የሚለው ግለሰብ የሚያቀነቅነውን ሀሳብ ልክም ይሁን አይሁን ያቀነቀኑለትን እኚህ ሰው እኮ የሃይማኖቱን ሰዎች ሁሉ ይዘው ለመሄድ እንደዚህ አይነት position ሊይዙ አይገባም። ለዛውም ልክ ያልሆነ ያንተ ስለሆነ ብቻ ልክ ነው የምትለው እንዲህ አይነት ነገር እዛም እዚህም እዚህም የሚታይ ነገር ነው እና በጣም መጥፎ ነው። ለዛ ነው ከዛ በኋላ ሽምግልና አይከበርም፣ ሃይማኖት አይከበርም። በቃ አሉ የሚባሉ ተቋሞቻችን በሙሉ እና ተቋሞቻችንን የመጠበቅ ነገር ይሄ ከሆነ አይነት የፖለቲካ ቡድን ሊኖር ይገባል የሚለው ነገር በጣም ሊሰራልበት የሚገባው ነው። ግን ካየህ አብዛኛው የፖለቲካ እንቅስቃሴ እነሱ ጋር እጅና ጓንት ሆኖ መሆን በማይገባው መጠን እንዲሄድ ነው የሚፈለገው። ያ ደግሞ ተሰሚነታቸውን ያጠፋና ከዛ በኋላ የሚያያይዙንን ነገሮች አይኖሩም።
አሁን ከደረሰብን በላይ ነው የሚደርስብን እና እሱን ነገር አለማሰባችንም አንድ ትልቅ ችግር ነው ብዬ አስባለሁ። እንደው ከጠቅላይ ሚኒስትሩ ንግግር ትንሽ አድምጠን እንመለስ እስኪ።
የጉራጌ ወንድና ሴት ልጆች ዛሬ በዚህ ማለዳ የተንቢ የብሰቢ በላለዴ ይንጣ ብላችሁ በፍቅር በፈገግታ መገለጫችሁ በሆነው ሰላም ስለተቀበላችሁን እጅግ አድርገን በታላቅ ትህትና ልናመሰግናችሁ እንፈልጋለን። ወሄም ነሪ ወይ ወገሬታ ወይ ፈያንኩም እንኳን ሰላም ሆናችሁ፣ ሰላማችሁ ሁሌ የበዛ ይሁን። ዛሬ በወልቂጤ ከተማ በማዕከላዊት ኢትዮጵያ ክልል ለመላው የኢትዮጵያ ሕዝብ ማስተላለፍ የምፈልገው መልእክት ጉራጌ ጎጎት በተባለው ቃል ኪዳኑ ስለ አንድነት፣ ስለ አብሮነት አበክሮ ያስተማረ በተግባር የኖረ ሕዝብ መሆኑንና በቋንቋውም አትነት ዳረጉ አንድነት ኃይል ነው ብሎ የሚያምን፣ በአንድነት የሚገኘውን ጸጋ በልምድ በሕይወቱ የተገነዘበ፣ ሊከፋፍሉን፣ ሊለዩን፣ ሊያባሉን ለሚፈልጉ፣ ኢትዮጵያን ለመከፋፈል፣ ኢትዮጵያን ለማባላት በየዕለቱ ገንዘባቸውን፣ ዕውቀታቸውን፣ ጉልበታቸውን ለሚያጠፉ የኢትዮጵያ ጠላቶች ሁሉ ጉራጌ አትነት ዳረጉ አንድነት ኃይል ነው ስለሚል መላው የኢትዮጵያ ሕዝብ ከዚህ ከፍቅር ከታታሪ ሰላም ወዳድ ሕዝብ ተምሮ ለጠላቶቹ በር ሳይከፍት አንድነቱን ጠብቆ እቺን ድንቅ አገር ለልጆቻችን አበልጽገን ማሻገር እንድንችል የበኩሉን ሚና እንዲጫወት ከወልቂጤ ለመላው የኢትዮጵያ ሕዝብ መልእክቴን ማስተላለፍ እፈልጋለሁ። ጉራጌ ስለ ሰላም ያስተምራል፣ በሰላም ይኖራል፣ ሰላምን ያስተጋባል። ስለ ሰላም ሲናገር
እንግዲህ እንዲህ እያለ ይቀጥላል። ቅድም የጠቀስነው በተለያዩ የመንግስት ሚዲያዎችም የተባለው፣ በጠቅላይ ሚኒስትሩም በተለያዩ ንግግር፣ እዚህ ጋም አንደኛው ንግግራቸው ላይ እንደጠቀሱት በማዕከላዊ ኢትዮጵያ ክልል በወልቂጤ ከተማ የሚለው ነው። ይሄ እንግዲህ አሁን ላይ ያው ህጋዊ ሆኖ ሊጠራም የሚገባው ወደፊት ከተለወጠ ካልሆነ በስተቀር እንደዚህ ነው፣ ጥያቄ የለውም። ግን ጉራጌ ዞን የምትለዋን እንኳን ማለት የተተወበት ልምድ መምጣቱ ነው እና ያ ደግሞ ከምን ወደ ምን እንደወሰደው ነገሩን ከክልልነትም ይሄ ዞንን ራሱ እስከ አለመጥራት ድረስ የተደረሰበትን አይነት ሁኔታ አንድ የምናይበት፣ በሌላ በኩል ደግሞ ስለ ሰላም፣ ስለ አንድነት የሚነገሩ ነገሮች ልክ ነው፣ ሰላም አንድነት ያስፈልገናል። በትክክለኛ ትርጉማቸው ነው ወይ? መብት መጠየቅን ሰላም እንዳለመፈለግ አድርጎ የሚቀነቀንበት፣ መብት የጠየቁ ሰዎች እስር ቤት የሚገኙበት እንደዚህ አይነቱ አመለካከት እና ኢትዮጵያን መውደድ ማለት ደግሞ ከገዢው ፓርቲ ጋር መስማማት ማለት፣ ኢትዮጵያን መጥላት ማለት ከገዢው ፓርቲ ጋር አለመስማማት ወይንም መታገል አይነቱ ትርጉም ተንሰራፍቷል በጣም ሀገሪቷ ላይ እና በጣም በሚያሳፍር ሁኔታ። በሌላኛውም በኩል ያለው በእርግጥ ብዙ የተሻለ አይደለም። ያንኑ እኔ ጋር ካለ ብቻ ነው ትክክል የሆንከው፣ እኔ ጋር ካልሆንክ አይነት መስፈሪያችን የተበላሸበት ነገር አለና እንደው እሱ ጋም ሀሳብ ብትሰጥ ደስ ይለኛል።
ሪዮት almost ስልጣን ከያዘ አብይ አህመድ 6 ዓመት ይሞላዋል መሰለኝ።
6 አሁን ነው።
ለ4 ዓመት ለ5 ዓመት ያህል የቻልነውን ያህል አብዛኞቻችን ከመጀመሪያው ከጅምሩ ጀምሮ ነገሮች ይበላሻሉ፣ ትክክል አይደሉም። በተለይ ታዋቂ ሰዎች፣ የእምነት አባቶች፣ ምሁራኖች በጣም እንደው ፖለቲካ ካለበት ቦታ መራቅ ያለባቸው እጅግ ክብር ያላቸውን ሰዎች በዚህ ነገር ላይ እየተሳተፉ ይሄ ነገር መቅሰፍት ያመጣል፣ ኧረ ተው ተብሎ ለ5 ለ6 ዓመት ትታገይ ትታገይና የሆነ ሰዓት ላይ ሰው ነሽ አይደል? ይሰለችሻል እኮ። ማለት ሁልጊዜ መታገል ራሱ እኮ የሆነ እንትን በ social life ሽ ራሱ በ normal life ሽ የሆነ የሚያሳጣሽ ነገር አለ። አሁን ለምሳሌ 5 ዓመት ስትታገይ፣ 5 ዓመት even ካናዳ ላይ ሆኜ ራሱ ለደብ፣ ለጸብ፣ ለዱላ የሚፈልጉ ሰዎች ነበሩ። እንዴት ጠቅላይ ሚኒስትራችን ትቃወማለህ? አንተ የህወሓት ተከፋይ ነህ። እንግዲህ አስቢ፣ የህወሓት ተከፋይ ነህ፣ የጁንታው ደጋፊ ነው ምናምን እየተባለ ለጸብ የሚፈልጉኝ ሰዎች አሁን ከአመት በፊት ከ6 ወር ከ8 ወር በኋላ ደግሞ ተቀይረው መጥተው አብይን ወይም ብልጽግናን መደገፍ ጀምረሃል፣ እንዴት አትቃወምም ማለት ጀመሩ። አሁን ለእኔ ግራ እየገባኝ ነው።
እንትኑ ነው tone ኡ። ሁልጊዜም አንተ እነሱ ያሉበት ቦታ ላይ እንድትሆን ይፈለጋል። ልኩ እነሱ ናቸው አይነት ነገር ይሆንና ሲደግፉም ሙሴ ምናምን አድርገው ሲደግፉም በዛ ደረጃ፣ ሲቃወሙም ደግሞ ሰይጣን ምናምን ሲሉም የብልግና ቃላቱንም ምኑንም በእነሱ ደረጃ። እንዲህ አይነት ሰዎች በጣም ብዙ ያለው በነገራችን ላይ ልክ እነሱ መቃወም በጀመሩ ቅጽበት ከ tone ህ ጀምሮ አሃ ለምን እንደዚህ፣ ለምን አንቱ አላችሁ፣ ለምን ትላንትና እኮ መልአክ ሰው አይደለም ያደረጉት መልአክ ነው። ያኔም አረ መልአክ እንዴት ነው ነገሩ? እንደ አንድ ፖለቲከኛ ነው መገምገም ያለባቸው። አሁንም ደግሞ አንተ መተህ ሰይጣን ስላልክ አሁንም እንደ አንድ ፖለቲከኛ በዛው ቦታ ላይ ቆሜ ነው ላይ የምፈልገው እንደ አንድ ሰው፣ እንደ አንድ ፖለቲከኛ እንጂ አንተ ስታጥላላም ሆነ አንተ ስታሽሞነሙን በአንተ አይነት ድምፀት ማድረግ አለብኝ ወይ የሚለውን እንኳን መረዳት የማይችሉ በጣም ብዙ ማፈሪያ የሆኑ ሰዎች አሉና የምትለው ነገር እጅግ በጣም ይገባኛል። አንደኛውም ነገር እሱ ነው። ሀሳብ ልዩነትን እንደ ጠላትነት ማየት፣ ተቋሞቻችን የፈራረሱበት፣ በጣም ብዙ ችግር ውስጥ የገባንበት ነገር ልክ እኔ የምለው ሀሳብ ውስጥ፣ እኔ የምለው የፖለቲካ ቡድን ውስጥ ኑር፣ እሱንም በእኔ tone ለዛው በእኔ አይነት የአነጋገር መንገድ ተናገር እና በደንብ የምትለው ነገር ይገባኛል። ይህንን መስተዋትም ላይ እንደዚህ አይነቱ ምሳሌዎችም የምናመጣው እስኪ እንይ ወደ ራሳችን። ዝም ብሎ አገዛዙን ጠቅላይ ሚኒስትር አብይን ብቻ ሳይሆን ታጋዮች ነን ምናምን የምንልም ሰዎች እንደው ምን አይነት የተሻለን ነን ወይ? ለዛ አይደለም ወይ እየዳከርን ያለ ነው? ያቅተን ነበር ወይ? እንደው የተሻለን በበቂ ቁጥር የተሻለን ሰዎች ብንኖር ኖሮ ካገዛዙ ያቅተን ነበር ወይ? አያቅተንም፣ ግን ስላልሆነ ነው ብዬ ነው የማስበው። እና እኔም በጣም ማዝንበት ነገር ስለሆነ ነው መላኩ።
5 6 ዓመት አሳልፈሽ መጥተሽ፣ 5 ዓመት አሳልፌ መጥቼ የሆነው ይነሳና በዚህ በ4 ወር ውስጥ በአንዴ ትላንት እኔ ህሊናቸው ራሱ አይታዛቸው ማለት እንዴት የሰው ልጅ ህሊናው አይታዘበውም? So በአንድ ጊዜ የሆነ ወረርሽኝ ኮሮና የመጣ ይመስል በአንድ ጊዜ ሙሴ የነበረው ሰውዬ ደርምሴ ብለው ሲመጡ የሆነ ተአምርማ ተፈጥሯል ብለሽ፣ ምክንያቱም ለጸብ ይፈልገኝ የነበረ ሰውዬ እኮ ነው ወዲያው ተቀይሮ ደግሞ እና እነሱ በሚቀያየሩበት tone መቀያየር ራሱ እንዴት እንደሚቻል ራሱ ለራሴ ነው ግራ የሚገባ። አሁን ጉራጌውም ጋር የገባው ቫይረስ ይሄ ነው። ለምሳሌ ላለፉት 6 ዓመታቶች ወይም 5 ዓመታቶች ስነግረው የመጣሁት ነገር አለ። ጠቅላይ ሚኒስትሩ እንደምታስበው አይደለም ማለት እሱ በሚፈልገው መንገድ ካልሄድክለት በቀለኛ ነው፣ ይጎዳል። So ቢያንስ balance አድርገው፣ ተቃውሞህን ድጋፍህን balance አድርገው። አንዳንድ ነገሮች ከጊዜው ጋር እንሂድ፣ ብልሃት ይኑረን። በቃ ሌላው ላይ መታከክ፣ ሌላው ላይ መለጠፍ ወይም ከሌላው ጋር እገዛ አያስፈልግም። ማንም ራሳችን የቻለን ትልቅ ህዝቦች ነን። ለሀገሪቷ በኢኮኖሚ የጀርባ አጥንት ነን። So ራሳችንን የሆነ ነገር ይኑረን። በቃ ማለት የራሳችን የሆነ ትንፋስ፣ የራሳችን የሆነ ንግግር፣ የራሳችን የሆነ ሚዲያ፣ የራሳችን የሆነ ምሁራኖች፣ የራሳችን የሆነ ትውልድ አክብረን ወደፊት እንራመድ። ከመንግስት ጋር መነጋገር ባለብን መጠን ግብር እየከፈልን፣ ለሀገሪቷ ደሞዝ ለወታደር እየከፈልን የሚገባንን መብት የመጠየቅ መብት አለን። So በዚህ መንገዱ እንሂድ ስትይው no፣ በጭራሽ በጭራሽ አንተ የብልጽግና ጠላት ነህ፣ የሰውየው ጠላት ነህ፣ የህወሓት ናፋቂ ነህ ምናምን ይልሽ ይመጣና ልክ የሆነ ሰዓት ላይ ደግሞ አንዴ ይገለበጥና ክልል ካልሰጠን፣ የሆነ ነገር ካልሰጠን ሞታችን ሞተን እንገኛለን ሲል አሁንም ተው ይሄ ነገር አያስኬድም። የከተማውን ነገር
በልኩ አድርገው በልኩ አድርገው።
አሁንም ትክክል አይደለህም። የከተማውም ነገር ቢሆን ይሄ ነገር ቁልፎች አሉት። አካባቢ ካለው ማህበረሰብ ጋር መወያየት ይፈልጋል። ምክንያቱም ቅድም ያነሳሁት አይነት የዛፏ ታሪክ ይመጣልና መነጋገር፣ መቀራረብ፣ እስከ ወንድሞቻችን ናቸው። ሌላው ሳይገባብን እኛ እንነጋገር።
ከነሱ ጋር no አንተማ ጠላት ነህ፣ እንደውም ብሔረሽንም ይፍቅሻል። በነገራችን ላይ የተወሰነ ሰዓት እንደ ጉራጌነትም አውጥተውት ነበር እና okay በቃ ማለት የለመድኩት ነገር ስለሆነ ሰው አብይ ላይ አሁን እዚህ ጋር ስመጣ መላው የኢትዮጵያ ሕዝብ ከማዕከላዊ ኢትዮጵያ ወልቂጤ የጉራጌ ሕዝብ እንዲማርና በቀጣይም የበለጸገች ኢትዮጵያ ወደ ቀጣዩ ትውልድ እንድናሸጋግር ለጠላቶቻችን አልገዛም ምናምን አለልም በማለት ኢትዮጵያ ውስጥ እስኪ አሁን ጠቅላይ ሚኒስትር እኔ እኮ በጣም የሚያሳፍር ነገር አንድ ነገር አለ። አሁን ለብልጽግና ደጋፊዎች እና ለብልጽግና አሁን አባላቶች ለምሳሌ እኔ ለመጠንከር አሁን ለምሳሌ ላለሁበት ደረጃ ከፈጣሪ ቀጥሎ በጣም ብዙ የተገፋሁት ነገር አለ። ግን እነዛ መገፋቶች ግን ብርታቴ ናቸው። ማለት በጣም አበርትተውኛል፣ እንድጠነክር አድርገውኛል። ነገሮች በተለያየ angle እንዳይ አድርገውኛል። ይሄ መንጋ ከሚባለው group ከሚባለው አስተሳሰብ እንድወጣ አድርገውኛል። ምክንያቱም መንጋ ላይ ስትሆኝ አቋም የለሽም። መላኩ የፈለግሽበት መተሽ ብታይ የራሴ ሀሳብ ነው ማንጸባረቀው። አብዛኞቹ ግን ከፈጣሪ ጋር ስህተት አለባቸው ብዬ አላስብም። ዞሮ ዞሮ አብዛኛው ወደኛው ሀሳብ የሚመጣ ነው እና የሆነ ተቃራኒ እኮ ሀሳብ ያስፈልገናል። አሁን የብልጽግና ደጋፊዎች ከማን ጋር ነው ድርድር የሚያደርጉት? ወይም ስለ ሀገራቸው ፓርቲ እስኪ ክፍተታቸው ማን ነው የሚያሳያቸው? የሆነ ፓርቲ እኮ ያስፈልጋል። በምስራቅ አፍሪካ እንደው በአፍሪካ ታሪክ እኮ በአሁኑ ሰዓት ተቃዋሚ ኃይል የሌላት የፖለቲካ ፓርቲ ተቃዋሚ ሆኖ አብሮ ቁጭ ብሎ መነጋገር ይሄን የሚሰራው ስህተት ነው፣ ይሄ የሚባለው ትክክል ነው የሚል የሌለበት ሁላችንም ልክ እንደ አህያ ፊት የተመሳሰልንበት ፖለቲካ ላይ ነው። በዚህ ሁኔታ ላይ እኔን ያልደገፈ ሁላ ጠላታችን ነው፣ እኔን ያልደገፈ ሁላ የኢትዮጵያ ጠላት ነው። እኔ እንኳንስ የሰው ፍጡር ይቅርና ምንም ይሁን ምንም ከፈጣሪ በስተቀር ማለት ሙሉ በሙሉ ልደግፈው የምችለው አካል የለም። Okay፣ መናፈሻውን፣ የሆነ መንገዶችን፣ ችግኞችን እነሱ ጥሩ ናቸው። የሚገነቡ ነገሮችን ጥሩ ናቸው። እነሱ ምንም የሚጎዱ ነገሮች የለውም ማለት በቃ ደስ የሚሉ ነገር ናቸው። ግን የአንድ መንግስት የአንድ ጠቅላይ ሚኒስትር የመጀመሪያው ትንሹ ግዴታው የመጀመሪያው በጣም በጣም ጥቂት ግዴታው የምትባለው የዜጎች ሰላምና ደህንነት የማረጋገጥ፣ የሀገሪቱ ሉዓላዊነት የመጠበቅ፣ የሀገሪቱን ደግሞ ጥቅም የማስከበር፣ ከሌሎች ሀገራቶች ጋር የሀገሪቷ ጥቅም የማስከበር፣ ሰላምና ደህንነት ማረጋገጥ፣ የኑሮ ሁኔታን የዜጎች ኑሮ ሁኔታ ማረጋጋት፣ እነዚህ በጣም ትንሾቹ ነገሮች ናቸው። እነዚህ ነገሮችን ኢትዮጵያ ውስጥ አሉ ወይ? ለነዋሪው ወይም ለህዝቡ ልተው አሁን ያለንበት ሁኔታ ስለሚታወቅ በዚህ ሁኔታ ላይ ሆነን ግን እኔ የምናገረውን ነገር ወይም ደግሞ የኔን ሀሳብ ወይም የኔ አመራርነት ዘመን ጽድቅ ነውና ተከተሉ ብሎ ማለት በራሱ እኔ መጨረሻ ወዴት እንደሚያደርሰን አላውቅምና ግራ አጋቢ ነው። አጠቃላይ ልታብራሪው ራሱ የማትችይበት ሁኔታ ላይ ነው የደረስነው።
እውነት ነው። በጣም ግራ የሚያጋባ ነው። እንደው በመጨረሻ አንድ ጥያቄ ልጠይቅ መላኩ። አሁን አጠቃላይ የዛን ቀኑን መድረክ ስታይ ምንድን ነው ለብዙዎች ያው የተለያየ ምክንያት ይኖራል ለሁሉም ብዬ አስባለሁኝ። ግን ጎልቶ የሚታይህ ምክንያት ምንድን ነው? ተስፋ መቁረጥ ነው? ሲታሰሩ ሲደበደቡ ከፊት ሆነው ሲመሩ የነበሩት ታጋዮች ሌሎቹ ጋር ያሳደረው ነገር አለ ወይስ ደግሞ ሌላ አንዳች ተስፋ የሚያስቆርጥ ምክንያት የጥቅም ጉዳይ ነው? ወይስ ደግሞ መጀመሪያውኑም የተወሰኑ ሰዎች ተጽዕኖ ፈጣሪ የሆኑ በሆነ አንዳች ምክንያት ያመጡት አጀንዳ እንጂ ብዙሃኑ ገብቶት አልነበረም ሲከተል የነበረው ማለት የምንችለው ነው? ፍርሃት ነው? ምንድን ነው ዋናው ምክንያት? ወይስ አሁንም ፕሮፌሰር መስፍን እንደሚለው ልደቱ ነው በነገራችን ላይ ትላንትና ዛሬም አንድ ፕሮግራም ይኖረናል ይህንን አስመልክተን ይሄ ድብቅ የመሆን ነገር፣ የማድፈጥ ነገር፣ ቀን የመጠበቅ ነገር፣ አይ አሁን ጊዜው አመቺ አይደለም ብሎ እንደሱ አይነት ነገር ነው የሚታይህ? እንደው መድረኩ ላይ ያሉትን ነገሮች ስታይ ምንድን ነው ዋናው ነገር ጎልቶ የሚወጣው ከነዚህ ከጠቀስኳቸው ወይም ከሌሎች?
ነፃነት የለውም መድረኩ፣ ነፃነት የለውም። በመሰረቱ እኔ አሁን በአባቶቼ ዙሪያ ላይ ወይም በተለይ በአባቶቼ ዙሪያ ላይ በጣም ገብቼ መናገር ያልፈለኩት ለምንድን ነው? በ art ውስጥ ድምፅ ማለት በጣም ያው ሙያችንም ስለሆነ ድምፅ እንሰማለን። አሁን ለምሳሌ አንቺ የምትናገሪበት tone እና የሆነ ሰው የሆነ ችግር ላይ ቢሆን የሚናገርበት tone ሌላው በሚሰማው angle አይደለም የምሰማው እኔ። በጣም በቃ የሆነ አለ አይደል የሆነ surprise የሆነ ነገር አግኝተሽ የምትናገሪው ነገር አለ አይደል?
ድምፃቸው እስኪዘጋ ድረስ ነው። ያ ከጀርባው ስትመረምሪው እንደ ፖሊስነት ካሰብሽው በቃ የሆነ አይነት ነገር ተአምር just life ሽን ባንድ የሚቀይር የሆነ miracle ነገር ሲደረግልሽ በቃ ራስሽን መቆጣጠር ያቅትሻል። በደስታ ትሰክሪያለሽ፣ ትረሺዋለሽ ሁሉም ነገር። ለምሳሌ አሁን በአጋጣሚ walk ስታደርጊ ዛሬ ወጥተሽ ሎተሪ ቆርጠሽ 20 ሚሊዮን ዶላር ብታገኝ አስበሽዋል ነገሮች እንዴት እንደሚሆኑ? ምክንያቱም እዚህ ሀገር $100 ያላትን value ስለምናውቅ just እንደዛ አይነት ነገር አለ። በሌላው angle ደግሞ ይሄን ካላደረክ ይሄ አካል እንደዚህ ያረጋሃል አይነት ነገር። አሁን ለምሳሌ አጀንዳው አይደለም፣ ርዕሱ አይደለም። ለዘመናት በታሪክ የኦሮሞና የጉራጌ ህዝብ ተጋጭቶ አያውቅም። በነገራችን ላይ የጉራጌ ህዝብ ከማንም በህዝብ ደረጃ ወይም በብሔር ደረጃ ከሌላው ጋር በሌላ ክልል ካለው ህዝብ ጋር ተጋጭቶ አያውቅም። ይህ እርግጠኛ ሆኜ ነው የምመሰክረው።
ህዝብ ለህዝብ።
የኦሮሞ ህዝብ በታሪክ ከጉራጌ ጋር ያጋጨው ነገር የለም፣ ተጋጭቶ አያውቅም። ደግሞ የሚገርምሽ በጣም ብዙ ትስስር አለው። አብዛኛው ኦሮሞኛ ጋር አለ። የኦሮሞ ቤተሰቦቻችን ደግሞ የጉራጌ ቤተሰቦች ደግሞ ኦሮሚያ ክልል አሉ። አንድ ሰው ከአዲስ አበባ እንኳን ተነስቶ ጉራጌ ዞን ለመሄድ ቢያንስ ትናንሽ ከ35 በላይ ከተሞችን አቋርጦ ነው ጉራጌ ዞን የሚገባው። ብዙ ትስስር ያለው ህዝብ ነው። የተጋጨ የተነካካውም ነገር የለም። ከአንድም ሁለት ጊዜ የኦሮሞና የጉራጌ ህዝብ አንድ ነው፣ የኦሮሞና የጉራጌ ህዝብ አንድ ነው። አንደኛ ነገር እዛ ጋር ስህተቱ ምንድን ነው? የመጣው መንግስት ልናነጋግረው የመጣ ነው መንግስት የኦሮሞ መንግስት ነው አይነት ይሄ በጣም የተሳሳተ ስህተት ነው። ኦቦ ሽመልስ ቢሆኑ እኮ it's okay፣ ችግር የለውም ይሄ ቢባል ኦቦ ሽመልስ ቢሆኑ ወይም የኦሮሚያ ክልል
ኦሮሚያ የመጡ
Thank you ቢሆን የምቀበለው ነው፣ ደስ ይለኛል። የክልል ጉዳይ ነው። የፌዴራሉ መንግስት 123 ሚሊዮን ህዝብ የሚመራውን መንግስት መጥቶ ይህ ነገር ስታስተላለፊ በራሱ ራሱ የቻለ አደጋ ነው። ሁለተኛ እዛ ጋር ማስተላለፍ የተፈለገው ደግሞ ለዚህኛው እንደምንፈልገው ካልሆነን የዚህኛው ህዝብ ደግሞ እንደዚህ ያደርገናል እና አይነት ነው። መቼም ማብራራት አይጠበቅብኝም፣ ይገባሻል። እና በቃ የሆነ እንትን ያለው አይደለም።
አዎ፣ ፖለቲካችንንም እኮ የሚያሳይ ነው። አሁን ሰዎቹ ከሚጠበቅባቸው አልፈው ብዙ ርቀት ሄደው ሊሆን ይችላል። ግን መነሻው አሁን ያለው ፖለቲካ ነው። አሁን የሆነች ነገር ስትሆን የአማራና የኦሮሞ ህዝብ አንድነት ይባላል፣ የትግራይና የአማራ ይባላል ምናምን። ብዙዎቹን መሰረታቸውን ስትፍቃቸው ግን ቶሎ እንትን የሚሉ ናቸው። አሁን ለምሳሌ ራያ ላይ ሰራዊቱን አመጣ ሲባል ህወሓት ወዲያው የአማራና የትግራይ ህዝብ ምናምን እየተባሉ የነበሩ እየወጡ የነበሩ ነገሮች ወዲያው በቃ ተቀይረው በጣም የተወሰኑ ሰዎች ካልሆኑ በስተቀር እነዛው ሰዎች ስለ አንድነት ምናምን የሚሉ social media ላይ የሚጽፉ ከዛ ተቃራኒውን ደግሞ ሲጽፉ እነዛም በቃ ሁለቱም የየ group ኣችን የሚሉትን አይነት ነገር የተመሰረተበት መሰረት ልክ ስላልሆነ ነው እንደዛ የሚሆነው። እና ኦሮማራም ሲባል የነበረውን ነገር እናስታውስ። በህዝብ መሀል የሆነ አይነት ችግር ኖሮ ያንን ችግር ለመፍታት ቢሆን ችግር የለውም። ግን ብዙ ጊዜ አብረን ሆነን ሌላኛውን አካል እናጥቃ አይነት ነው እንደዚህ አይነት ነገሮች በአሁኗ ኢትዮጵያ። እና እሱ በጣም የሚያሳዝን ነገር ስለሆነ ነው አንዱ የሚያነሳው። ትቀጥል መላኩ።
ያው ያለው ነገር ሁላ በቃ ግራ አጋቢ ነው። ይኸው ቅድም ስላነሳሽው አንድ ነገር የሚገርመኝ ነገር አለ። ሪዮት፣ በግልም ቢሆን ትመልሽልኛለሽ ይህን ጥያቄና እኛ ኢትዮጵያውያን አሁን ለምሳሌ ለኤርትራ ትግራይም ብናስረክባት፣ መቀሌም ብናስረክባት፣ ባድመንም አስረክባናታል። የሚከፋን ነገር የለም። በጣም በእልልታ በሻምፓኝ ነበር የተከፈተው ካስታወስሽ። ይሄ personal ጥያቄ ነው። ግን አሁን በስህተት አንድ
ማለት የሚከፋን የለም ብናስረክባት ማለት?
Already እዛን የነበረው ነገር ባድመ ስናስተላልፋ ብዙ ቪዲዮዎችም አሉ። ለምሳሌ ይህን
አይ ጥያቄ እንትኑን ግልጽ እንዲሆንልኝ ሀሳብ።
ብናስረክባት ምን ችግር አለው ብሎ ሲጨፍር የነበረው ህዝብ ነው። ለዘመናት ግን የኖረው አብሮም የሚኖረው የትግራይና የአማራ ህዝብ ግን አንድ ኢንች ወደዚህ መጣ፣ አንድ ኢንች ወደዛ ሄድክ ብለው አጀንዳ እየፈጠሩ ነው የሚያጋጩት። የሆነ የውጭ አካል ይጠቅመኛል ካሉ ምንም ነገር ከመስጠት ወደኋላ አይሉም። ምንም ነገር ማለት ነው። አሁንም እኛም ጋር እየመጣ ያለው ይህን ተያያዥ ስላነሳሽልኝ ነው። እየመጣ ያለው ምንድን ነው? እዛ አጎራባች ላይ 1 ሜትር ስንዝር ወደዚህ ብትሄጂ ወይ ወደዛ ብትሄጂ የግጭት መነሻ ነው። ግን ሌላው ግን እንደፈለገ ቢገፋሽም ምንም ቢያደርግሽም it's okay መብቱ ነው፣ እንደተመቸ ተቀበል አይነት ነው። አሁን የዛን ዕለት የነበረው ነገር የዛን ዕለት የተመጣበት አካሄድ ልክ እንደዛ አይነት ነገር ነው። ባድማ ኤርትራ ብትወስደው ችግር የለውም። ግን ትግራይ 1 ሜትርም የአማራ ክልል ወይም አማራ 1 ሜትር የትግራይ ክልል መንካት የለበትም፣ ግን ለጦርነት እንዘምታለን አይነት ሁኔታ ነው የሚሆነው። እዚህም ጋር ስትመጪ
አሁን አዎ መጀመሪያ በእርግጥ ህወሓት ሲይዘው ወልቃይትን ምናምን ይመስላል የሚለው ቦታ ከመግባት ያለፈ የአስተዳደር ክልል መሆን የነበረበትን ሲጀመር የመሬትን ለብሔር ሰጥቶ ለዚህ ሁሉ ነገር የተዳረገው። ያንንም ደግሞ ሲሰጥም ደግሞ ቦታዎቹን ሲይዙ እንዴት ነው የያዙት? በጣም ብዙ ግፍ ተፈጽሞ ከእንትኑ ባለፈ ማለት ነው። አሁን ላይ ግን እንዳልከው በውስጥ ድንበሮች፣ ድንበር ነው እንግዲህ የሚባሉት፣ በእነሱ ወደዛና ወደዚህ መጣህ እንኳን የሚፈጠረውን ነገር ልክ ነህ የምናየው ነው።
አሁን እዚህ ጋር ትልቁ ነገር ያለው አሁን የጉራጌ ወጣት እንዲጋረድ ወይም እኔንም ጭምር እንዳና ያደረጉን ምንድን ነው? ከውጭ የምትገፊው ከውጭ እኮ የምታጭው ነገር እኮ ብዙ ነገር እኮ አለ። እኔ አሁን አንዳንዴ ገብተሽ የሆነ ነገር ስትናገሪ በፊት በህወሓት ጊዜ ምን ይባል ነበር መሰለሽ? እናንተ እኛ ሀገር ቤት ነበር መሰለኝ፣ እኛ ሀገር ቤት ነበረን። የተወሰኑ ወንድሞቻችን ውጭ ሀገር ሆነው ሲታገሉ እሱ በርገር እየበላ ቤተሰቡን አሜሪካ ወስዶ የፈለገውን ቢል እሱ ማን ይነካዋል? አሁን ደግሞ ውጭ ወጥተን no ሰላም ያስፈልጋል፣ ይሄ ነገር በዚህ በዚህ መልኩ ቢፈታ ግን ይሄን ይሄን መብታችን ባናስነካ ደግሞ ስትይ አንተ ውጭ ሆነ ስለ ሰላም ትሰብካለህ፣ እኛ እዚህ እያረርን እኛ እዚህ እየተቆላን ይላል። በየትኛው በኩል መግባባት እንደሚችል ራሱ ግራ የሚያጋባ ነው። የጠቅላይ ሚኒስትሩ ነገር ስታዩ የትኛው ሊያዝና አሁን ይሄ ነገር ስህተት ነው፣ ይሄ ነገር ትክክል ነው እንደምል ግራ ገብቶኛል። Detail አልገባባቸውም እንጂ ቃል በቃል ቪዲዮዎች ጉራጌ ዞን ሄደው ካደረጓቸው ንግግሮች እያንዳንዱ ነገር እንዲሁ ሸንሽነን እናምጣው ቪዲዮ ቢባል አብዛኞቹ ክፍፍል፣ አብዛኞቹ ግጭቶች፣ አብዛኞቹ እሳቸው በሚናገሩት ነገር እራሳቸው በሚናገሩት ነገር ነው። እንዴት ካልሽኝ በማስረጃው ማቅረብ ይችላል። እንዴት የሱ thank you።
አንድ ለምሳሌ ያህል ጥቀስልና።
ከዚህ ቀደም ሰይፉ ፋንታሁን show ላይ ሌሎቹም ሶስት ጊዜ በተደጋጋሚ ሶስት ማስረጃ ቪዲዮዎች ስላሉኝ በጉራጌ ዞን ካሉ ማህበረሰቦች የወለኔ ህዝብ አለ። ይሄ ነገር ሳትሰሚው አትቀሪም። እኔም ጋር ብዙ ጊዜ አጋርቼዋለሁ። ለወለኔ ህዝብ የሚሰጠው መብት ለስልጤው ሊከለከል አይችልም። ለስልጤው የሚከለከለው መብት ለጉራጌው ሊከለከል አይችልም። ይሄ ነገር ሶስቴ ደጋግሞ ደጋግሞ አደረጉትና የወለኔ አባቶች ተነስተው ጠቅላይ ሚኒስትሩ ጋር በተደጋጋሚ ይመላለሳሉ። ሲሄዱ እዛ አካባቢ ያለው ደግሞ ምንድን ነው? ልክ የጉራጌው አካል ለወለኔ የሚፈልገውን ጥያቄ የከለከለ አይነት ይሆናል። በጉራጌ በኩል የሆነ ነገር ሲደረግ ደግሞ እንደዚሁ በቀቤናው አካባቢ የሆነ ነገር block የተደረገ አይነት ያስመስሏቸዋል። ቀቤናው የሆነ ነገር ደግሞ ሲጠይቅ በጉራጌ አካባቢ block የተደረገበት ነገር እና ይቺ ጨዋታ አንድነትን ከሚሰብክ፣ የኢትዮጵያ አንድነትን ከሚመኝ፣ አንዱ ሁኑ፣ አገራችሁን ጠብቁ፣ የተሻለ አገርን የተሻለ እንትንን አገር አበልጽገን ለቀጣዩ ትውልድ እናስተላልፍ የሚል መሪ እንዴት እንደዚህ አይነት fault ኦች ታች ወርዶ ይሰራል? ለማያደርገው ነገር ለምን ቃል ይገባል? Even ሰሞኑ የሄዱበት ነገር አንድ ሁኑ፣ አንድ ኢትዮጵያን እንደዚህ የሚሉ ከሆነ ሰሞኑ የሄዱበት የተጋጋለ ግጭት ነው። አሁን ወልቂጤ ላይ ያለው ነገር በቀቤናና በጉራጌ ህዝብ መካከል እኔ እንደ ግል ስጋት አለኝ። ነገሮች በረድ ያሉ ቢመስሉ እስከ መጨረሻው ግን የተፈታ ነገር አለ ማለት በሁለቱ ህዝቦች መካከል እርቀ ሰላም ወርዶ ንግግር አድርገን ከዚህ በኋላ ግጭት እንደማይጠቅመን በዛ ግጭት ደግሞ የሚጠቀሙ ሰዎችን ወደ ተሻለ ህይወት ወደ ስራ እንዲገቡ አድርገን በህዝቡ መካከል ዘላቂ ሰላም እንዲፈታ ባልተደረገበት ሁኔታ ዝም ማለቱ ጸጥ አለ ማለት አደጋ የለም ማለት አይደለም እና ሄደው እንኳን ያንን ርዕስ እንኳን አላነሱም። አንድ ደቂቃ እንኳን ስለዛ ውይይት አድርገው ያን ነገር እንዲፈታ ድጋሚ ግጭት እንዳይኖር ከማድረግ ይልቅ አንድነትን፣ መግባባትን፣ ሀገራዊነትን የሚሰብክ ጠቅላይ ሚኒስትር እንደዚህ አይነት ነገሮችን ስንት የእልቂት ያለበት ቦታ እንዳላየ አልፎ ሲመጣ ግራ ያጋባሻል። የቱን ይዘን ነው የቱን የምንቃወሙ? የቱን ይዘን ነው ይሄ ትክክል ነው የምንለው? Even የተለየ ሀሳብ ራሱ የሌለበት ነው። አስቸጋሪ ነው ብቻ።
በጣም ነው የማመሰግነው መላኩ። በርካታ ጠቃሚ ሀሳቦችን ተለዋውጠናል። እንደው በመጨረሻ በዚህ ፕሮግራም ከወልቂጤው መድረክ ጋር በተያያዘ ይሁን ወይንም ደግሞ በሌላ ጉዳይ ሳልል ባላልፈው የምትለው ካለ ክፍት ነው።
እኛው ገፋፍተን የመጨረሻ መልእክቴ እኛው ገፋፍተን የሽምግልና አባቶች፣ የእምነት አባቶች፣ የብልጽግናም የኢዜማም አባላቶች አጠቃላይ ገፋፍተናቸው በጉራጌ ክልልነት ጉዳይ ላይ፣ በጉራጌ ከተማ ጉዳይ ላይ፣ በጉራጌ ጉዳይ ላይ ወደ እስር የተዳረጉ ወንድምና እህቶቻችን already በጉራጌ ሕዝብ ስም ለጠቅላይ ሚኒስትሩ ይቅርታ ተጠይቋል። ይቅርታው ተገቢ ነው አይደለም የሚለው እናንተው ታውቃላችሁ። እኔ ግን ትክክል እንዳልሆነ 100% ነኝ። ይቅርታ ከተጠየቀ ደግሞ የይቅርታ ሁለት የለውም እና ይቅርታ እስከተባለ ድረስ ይቅርታውን ጠቅላይ ሚኒስትሩ ተቀብለው በጭብጨባ አረጋግጠዋል። ስለዚህ የታሰሩ ወንድምና እህቶቻችን ተፈተው ቀጣዩ ባለው ነገር ደግሞ ውይይት አድርጋችሁ እነሱም ምን ያህል ሕሊና እንደሚጎዳ አውቀዋለሁ። ማለት ይሄ በተለይ መከዳት፣ ከጀርባ መወጋት፣ በእውነተኛ መንገድ በቃ ይሄ ነገር እንዲህ ማድረግ አለበት ተብሎ መሀል መንገድ ላይ ሰውን ጥሎ ወደኋላ መሸሽ በጣም ከባድ pain አለው። ማለት በጣም የሚረብሽ ነገር አለው። ማለት የሚያውቀው ሰው ያውቀዋል። እና
ያ ለታጋዮቹ እየከፈሉ ላሉት ትልቅ pain አለው። ግን እሱ ለእነሱ ብቻ አይደለም፣ እንደ ህብረተሰብም ከዛ በኋላ ይሄንን ያየ፣ እነሱ ላይ ሲደርስ ያየውን ያየ፣ እነንትናን እኮ እንዲህ ነው አውላላ ሜዳ ላይ የጣላቸው የሚል ደግሞ አለ። እና ይወጣል ወይ፣ ታጋይ ይወጣበታል ወይ የሚለውን፣ ደፋር ይወጣበታል ወይ የሚለውን ራሱ እሱን ነገር ራሱ ነው አጠቃላይ በሀገራዊ ሁኔታ ውስጥ ራሱ እያየን ያለ ነው። እና ልክ ነው። እነዛ ሰዎች pain በተጨማሪ እንደ ሀገርም የሚጎዳው ነገር አለ። መጥፎ መልእክት ነው የተላለፈው።
እነዛን ወንድሞች በጣም ከባድ ቁስል ነው። ማለት ምናልባት እስር ቤት ውስጥ ቴሌቪዥን አለመኖሩ ወይ ላይኖር ይችላል ወይ ላያዩት ይችላሉ። አለማየት ጥሩ ነው እና የነበረው ነገር
ይኖራል። እንደ በፊቱ ከሆነ እንደውም የመንግስት ቴሌቪዥኖችን ማየት አለብህ። ዜና በተለይ እንደውም እንደ ግዴታ ሁሉ።
በፊት ግዴታ ነበር።
ስለዚህ ሊያዩ ይችላል።
እነሱ እንደው ሞራላቸው የሚገነባ ነገር ይቅርታ ተብሎ እናንተም የሄዳችሁበት መንገድ ትክክል ነበረ፣ አሁንም የተደረገው ነገር እንደው የተሻለ አማራጭ ነው ብለን ስላየነው ነው ተብሎ ይቅርታ ተጠይቆ ወደ ማህበራዊ ህይወታቸው እንዲመለሱ ማድረግ የተሻለ፣ ምክንያቱም ነገ ለሚቀጥለው ትውልድ በጣም ቅስም የሚሰብር ነገር አብይ ማድረግ የፈለገውም ነገር አድርጎታል። በቃ ማለት ይህን እያየ አሁን እሳት ምንድን ነው የሚባለው? አባይን ያየ በውሃ አይቀልድም ነው የሚባለው ወይስ ታይታኒክን ያየ በውሃ አይቀልድም ነው የሚባለው? እንደዛ ነው የሚሆነው። ስለዚህ በጣም አደጋ አለው እና የታሰሩ ወንድምና እህቶቻችን okay ይቅርታ እስከተጠየቀ ድረስ በሁለቱም ወገን የታሰሩ ወንድሞቻችን በአስቸኳይ ፍቷቸው ማለት ነው የምፈልገው። የመጨረሻ መልእክቴ። ሪዮቴ ከልቤ አመሰግናለሁ። እኔ በግሌ።
እኔም በጣም ነው የማመሰግነው። አድማጭ ተመልካቾቻችን ከመላኩ ቢረዳ ጋር የነበረኝ ቆይታ ይህንን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳና ርዕሰ ጉዳይ ጋር ቆያችኋለሁ። እስከዚያው ሰላም ሁኑ።